ቤቱን ከፍተናል። እስቲ ግቡና አንድ ነን የምትሉ ሙስሊሞች ኡስታዞች በሉ ምን በሉ ግቡ። ይኸው ቤቱ ክፍት ነው።
የሚገርም ጋዲ፣ እኔ ይህንን ነገር በአይኔ ነው ያየሁት። እኔ ዝም ብሎ ነበር የሚመስለኝ መጀመሪያ ላይ፣ እና ገጀራ ምናምን ተማዘው ነው እኛ ሰፈር የተጣሉት ተከፋፍሎ። አሁን እንዲህ አባሽ እንትን ብለው ቀውጢ ፊት ለፊት የምታያቸው ከእኛ ሰፈር ነው እንትን ያሉት። አንዱ ዛሬ ሼኩን ገሎ ያድራል ምናምን ነገር በቃ ሌላ ሌላ ነገር ነው። ምንድን ነው እኔ አልገባኝም። በኳስ ነው የተጣሉት ምናምን እል ነበር እኔ በጣም እንጮት ነበር። ከዛ ነገሩን እያየሁት እያየሁት ስመጣ ይሄ ነገር ነው፣ ተከፋፍለው በስነ ስርዓት ራሳቸው ያውቃል። እና ጓደኛዬን ቀረብ ብዬ ምናምን ነገር ምንድን ነው ምናምን ብዬ ስጠይቀው አይ አሁን እኔ እኮ completely አጥፍተናቸዋል ብለው ነው የሚያምነው። አጥፍተናቸዋል።
Okay፣ እነዛ ዋሃብያዎች አህባሽም ማለት ነው።
አዎ፣ እየሰራን ያለ ነው፣ በደንብ እየሰራን ያለ ነው። አጥፍተናቸዋል። የትኛው ቦታ ብትሄድ የሉም እኮ ነው። ግን majority ው አባሽ ነው አለ still። ልክ አሁን ለምሳሌ ሱኒው 85% ነው ያለው፣ ግን ወደ አባሽ ነው አለ 10 15% የሚሆኑት ናቸው ሺያዎች። እስቲ ተቀበሉት ወንድማችን።
እሺ፣ ሙስሊም እንኳን ደህና
ሰላም፣ እንኳን ደህና ቆያችሁኝ። እንዴት ናችሁ?
እሺ፣ ሙስሊም ነህ?
አዎ፣ ሙስሊም ነኝ።
ዋሃብያ ነው ወይስ አህባሽ ነህ?
አይ ሙስሊም ነኝ። ሙስሊም ነህ ብለህ ጠይቀኛል። አዎ ሙስሊም ነኝ።
አይ ዋሃብያ ነው ወይስ አህባሽ ነህ ነው ጥያቄው፣ ወይስ ሁለቱንም አይደለም?
ዋሃብያ አባሽ ምንድን ነው የምታውቀው ነገር አለ? የሁለቱን ልዩነት?
Okay፣ አልተከታተልክም እስካሁን?
ዋሃብያ ማለት ምን ማለት ነው?
እንድገምልሽ። ለምሳሌ አላህ አካል አለው ብለህ ታምናለህ?
ላላ ተከታትያለሁ። አንተ በፈለግከው መንገድ ነው እየተናገርክ የነበረው።
አይ ችግር የለውም። ይኸው እኔ እጠይቃለሁ ወንድማችን፣ አላህ አካል አለው ብለህ ታስባለህ? እጅ እግር አለው ፊት አለው ብለህ ታስባለህ? አላህ ታምናለህ?
ዋሃብያ እንደዛ ነው ማለት ነው።
እየጠየቅኩ ነው እኮ።
የት ነው የምትሄደው?
ታምናለህ ወይስ አታምንም?
የት ነው እየሄድክ ያለው? ወደ የት ነው እየሄድክ ያለው?
የትም አልሄድኩም። ቤቴ ቁጭ ብዬ ነው እያወራሁህ።
ስለምን እያወራ ነበረ?
ለምን ትናደዳለህ ወንድማችን?
ስለምን እያወራ ነው?
እኔ ቤቴ ቁጭ ብዬ ነው እያወራሁህ ያለሁት። ቤቴ ቁጭ ብዬ እያወራሁህ ነው። እሺ የትም አልሄድኩም።
አይ እንደዚህ አይነት negative ነገር ከፈለግ ከእኔ መናገር እችላለሁ እስከሚበቃ ማለት ነው።
አይ ምንም negative ነገር እኮ አይደለም።
ግን እዚህ ጋር ላለ አይ እንደዚህ እስከሚበቃ ልነግርህ እችላለሁ። ገባህ?
እኔ አሁን ዛሬ ቤቴ እንደውም by the way በጣም በእንትን አዎ፣ እስቲ ዋዲ አንዴ mic ኡን ያዝ አድርግለትና ዛሬ
መወያየት ከፈለግን
ምን ይዝታል በፈጣሪ ስም?
አይ control ማድረግ አልቻልኩም። ዛሬ mute ማድረጉን ያው ቤቴን በሪፖርት ስላሳበዱት ነው እንጂ ወንድማችን አሁን ስትገባ ሙስሊሞች ስትገቡ አትበሳጩ። ይህ በብስጭት በንዴት አትግቡ። ግልጽ የሆነ ጥያቄ ነው እየተጠየቀ ያለው። ወሃብያ ነው ወይስ አህባሽ ነው? በቃ ቀላሉ ይሄ ነው። ወይ ከሁለቱም አይደለሁም አንድ ጥያቄ ነው። ወይ ከሁለት አንዱ ነኝ አይደለም። እኔ ድፍን ብለህ ደግሞ ሙስሊም ነኝ የምትል ከሆነ ደግሞ ሀሳብ ይነሳልህና ከዛ በኋላ በዛ መሰረት እናስተናግዳለን ማለት ነው። ስለዚህ እሺ ዮሐድ ያወራው እሺ፣ አንዴ ቆይ። እኔ ይሄ ምንም ቤት manage ማድረግ አልቻልኩም። Mute ማድረጊያ ምናምን ራሱ እኔ ጋር አይደለም።
Okay እስማኤል፣ አሁን mic ን ክፈትና አሁን አህበሽ ነህ ወይስ ወሃብያ ነህ ወይስ ሱፊ ነህ?
ይሰማል።
ምንድን ነህ? እንጨምር።
ዮሐድ እኔ ልመልስልህ የዚህን ጥያቄ።
ቆይ እስኪ።
ቆይ አንዴ፣ እሺ ቆይ ፉአድ ትቀጥላለህ። አንዴ።
Okay። ስለ እነዚህ የምታውቀው ነገር አለ?
አህባሽ
ማለት አባሽ
አታውቃቸውም አንተ?
እኮ አይ ቆይ ቆይ።
ቆይ አንዴ ፉአድ ፉአድ
እኔ አውቃለሁ። ለምን በሆነ ምን አለ መሰለህ
ኡስማን እኔ ልጠይቅ።
አንዴ ቆይ ቆይ አንዴ ፉአድ ብዬ ስጠራህ አንተ ትገባለህ። እሺ አሁን መጀመሪያ እስማኤል አታውቃቸውም? ልዩነታቸው ምን እንደሆነ አታውቃቸውም? የሶስቱ
አቂዳ ነው ገባህ? አቂዳ ነው።
እኮ የአቂዳ ልዩነት አለ።
አቂዳ
ስለዚህ ከየትኛው ወገን ነህ አንተ እያልኩ እኮ ነው።
እኔ ሙስሊም ነኝ።
ምን አይነት ሙስሊም? Okay የትኛው ነው ሙስሊም? ከሶስቱ ሙስሊም የሆነው የትኛው ነው?
ሁሉም ሙስሊም ነው። አንድ ነው ሁሉም።
ኦ ሁሉም ሙስሊም ነው። በጣም አሪፍ።
የአቂዳ ልዩነት ነው።
ቆይ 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 አንዴ ቆይ ቆይ አንዴ፣ አላህ እግር አለው ብለህ ታምናለህ አንተ?
ገባህ?
ንገር።
ምን ለማለት ፈልገህ ነው? አላህ እግር አለው። አላህ እግር የለውም።
አላህ እግር አለው ምን ለማለት ፈልገህ ነው? አሁን እግር አለው ወይ ለሚለው ምን አይነት ማብራሪያ ልስጥህ? አላህ እግር አለው ወይስ የለውም?
አይታይም፣ አይዳሰስም። አያል ነው።
እኔ ይታያል።
መች ይታያል አይታይም ብዬ ጠየቅኩ። እግር አለው የለውም ነው ያልኩ። ከዛ በኋላ እግሩ ይታያል አይታይም እንመጣለን። እግር አለው ወይስ የለውም?
በቃ ካልታየ ይኸውልህ ማየት አልችልም ማለት ነው። ገባህ አይደለ? ማይታይ ነገር
እግር አለው ወይስ የለውም ነው ጥያቄው።
ነገርኩህ እኮ አይታይም አልኩህ እኮ፣ አያን ነው አልኩህ።
ያው ይሄ red herring fallacy የሚባል ታውቃለህ?
እንዴት ነው የምትረዳው?
Red herring ማለት የምትጠየቀው ሌላ የምትመልሰው ሌላ ማለት ነው። እሺ እኔ የጠየቅኩ አላህ ይታያል አይታይም ማን ጠየቀ? Okay እሱ ራሱ እመጣልሃለሁ ችግር የለውም። ይታያል አይታይም የሚለው እንመጣለን። እግር አለው እኔ እግር አለው የለውም እንጂ እግሩ ይታያል አይታይም አልጠየኩም። እግር አለው የለውም?
የለውም።
Okay ስለዚህ የሀበሽን ትምህርት ነው የሚቀበለው ማለት ነው። የለውም፣ እግር የለውም። አላህ አይን እጅ አለው የለውም?
የለውም።
እሺ ሱራ 38:75 በሁለት እጆቼ ለፈጠርኩት ከመስገድ ሲል እጆቼ የሚለው ምንድን ነው? አላህ
እስኪ አንተ መረጃውን አምጣ። ምን ላይ ነው?
ሱራ 38:75 ክፈተው።
አውጣና
የኔ ቪዲዮ ስለማይከፍት ቁርአን እየነገርኩ ነው።
አሳየኝ። አውጣ፣ ክፈት።
ሱራ 38:75 ወይም የስዋድ ምዕራፍ ማለት ነው። ሱረቱል ስዋድ።
ሌላ ሰው መክፈት ከቻለ ክፈትና እንየው እስኪ።
እሺ ችግር የለውም። እሺ እንተውና
እኔ አነብልሃለሁ፣ ችግር የለውም። እኔ አነብልሃለሁ። ቆይ አይ ላንብብልህ።
አሁን አሳየኝ።
እሺ
38:75 ነው ያልከኝ ዮሐዴ?
አንተ ነህ።
አዎ 38:75።
38:75።
እግርና እጅ አለ ይላል።
አዎ ቆይ አንዴ አንዴ።
አላህም ይላል 75 ላይ 38 የሷድ ምዕራፍ ሱራ 38 ቁጥር 75 ላይ አላህም ኢብሊስ ሆይ በሁለት እጆቼ ለፈጠርኩት ከመስገድ ምን ከለከለ?
አሳየኝ ነው።
አሁንስ ኮራህን ወይስ ፊቱኑ ከትዕቢተኞች ነበር ካለው ይላል።
እሺ በሁለት እጆቼ ለፈጠርኩት ይላል። በሁለት እጆቼ ያለው አላህ እጆቼ ያለው ምኑን ነው? እ? እሺ አታውቀውም፣ ችግር የለውም። አላህ ይስቃል ብለህ ታምናለህ? እስማኤል እሺ አንድ ቪዲዮ ላሰማህና ይሄ ትክክል ነው ወይስ ትክክል አይደለም ብለህ ትመልስልኛለህ። እሺ እስማኤል ትክክል ነው ወይም አይደለም ብለህ ትመልስልኛለህ።
በቃ
እሺ አይ ዝም አልክ እኮ አታውቀውም።
ምን ለራሴ እኮ ነው እያነበብክ ያለው። እኔ ማንበብ አልቻልኩም። እየታይ
Okay ስማ ስማ ስማ፣ ይሄንን ትክክል ነው ወይስ አይደለም? አንተ ታምንበታለህ ወይስ አታምንም? ስማ በደንብ።
እዚህ ቦታ ላይ እንግዲህ እኛ ለአላህ ፊት እንዳለው እጅ እንዳለው እናሰብታለን። ለአላህ ባት አለው ብለን እናሰብታለን። አላህ ከባቱ ገልጦ ለእኔ ስጁድ አድርጉ ይላል። አያሉ ጌታ ጀሀነም ሞላሽ ብሎ ሲጠይቃት አልሞላሁም ስትል አላህ እግሩን ያሳርፍባታል። ለአላህ ሁለት አይኖች አሉት። አላህ ስብሓነሁ ወተዓላ ይስቃል።
እሺ ይሄ ትክክል ነው ብለህ ታምናለህ? አላህ ይስቃል፣ አላህ ሁለት እጆች አሉ፣ አላህ ያው ባቱን ገልጦ ስጁድ አድርጉ ይላል። እነዚህን ትቀበላቸዋለህ?
ማን ነው ከየትኛው ነው ያመጣው? የትኛው ሐዲስ ነው? ከየትኛው ክታብ ነው? ከየትኛው ቁርአን ነው ያመጣው?
የትኛው ለምሳሌ
አሁን ንግግሩን አሁን አላህ ይስቃል የሚለውን ከየትኛው ሐዲስ ነው ያመጣው?
ለእግሬ ስገዱ የሚለው ነው። ቁርአን ላይ ነው ለእግሬ ስገዱ የሚለው ቁርአን ነው። Okay sorry ሐዲስ ላይ ነው። ሐዲስ ላይ ከሆነ አትቀበልም? ቆይ ወረደ እንዴ?
ይሄ አቂዳውንም አለየም ቦስ።
አዎ ምስኪኖች አንድ ነው ሲባል ሰምተው ነው። በቃ ምንም ከየት ነው ያመጣው አለ፣ ደነገጠ። ከአሁን በኋላ ታጠናለህ። ባለ እግር ነው እግር የሌለው የሚለውን አሁን አጥንተህ ትመጣለህ ማለት ነው። Okay ፉአድም ተቀበል።
አለው ዮሐዴ ዮሐድ ያለው ድምጽ ይሰማል?
አይ አሁን የሆነ ነገር ስትል አላህ ለእግር ስገዱ ምናምን ስትል ቁርአን ላይ ያለ ስትል ሰምቼ ነበር።
አንተም አለ። አንዴ አዎ እሱን አሳያለሁ። ችግር የለም።
ይሰማል ድምጼ?
ትሰማለህ ጋዲ፣ ትልቁ ላይ ሁን።
ለእኛ አይሰማም።
ኧረ በጌታ ስም ዛሬ እመቤቴን ወላዲተ አምላክ።
አይ እየተሰማኝ ነው እኮ። አሁን እኔ የምልህ አላህ ለእግሬ ስገዱ የሚል ቦታ አሳየኝ።
ቆይ አንዴ ፏድ፣ የቤቱ ባለቤት አንዴ ኔትወርኩ አስቸግሮታል። አንዴ እንቀጥላለን። ቆይ እስቲ የት እኛም አለን አንተም ትኖራለህ ብለን እናስባለን። እንግዲህ
እሺ፣ አይ ካለው በቃ አንተም በል guys፣ እስቲ ታች ያላችሁ ሰዎች please።
ይሰማሃል ጋዲ?
ያንተ ይሰማኛል። ዮሐዴ በደንብ tap tap አድርጉ ታች ያላችሁ ሰዎች። እኔ መሀል ላይ የሆነ ሰዓት ላይ አላውቅም እናንተ የምታወሩት ነገር ይጠፋል ምን ይላል ምናምን ነገር እና ያው ሙስሊሞች እንደተለመደው ቤቱን በሪፖርት አጡዘውት ነው፣ እውነት ሲገለጥ ስለማይወዱ፣ እውነት ሲገለጥ ደግሞ ያው ብዙ ሰዎች እንደሚወጡባቸው ስለሚያውቁ ነው እና በደንብ tap tap አድርጉ።
የምን እውነት አለ? ቆይ ንገረኝ እስኪ የምን እውነት አለ? እንዴ ብዙ የወጣ ሰው እስኪ ያሳይ።
ተረጋጋ።
አንዴ ፏድ ተረጋጋ። አንዴ ይኸው ከእኔ ጋር ልንቀጥል ነው።
አንድ የወጣ ሰው አሳየኝ እስኪ።
አንዴ እባክህ ትቀጥል።
ከዮሐድ ጋር ትቀጥላለህ። በሺዎች የሚቆጠሩ ሰዎች ላሳይ ይችላል። ወንድማችን ረጋ ብል፣ ስሜት አትሁን። Tap tap አድርጉ ምናምን ነገር comment ኡ ፊቴ ላይ እየሄደ ነው። Normal እንደዛ ነው የምታየው ዮሐዴ?
ያው ከግማሽ በታች የሆነ እንደዚህ
በዚህ guest format እንደዛ ነው።
በአፍ ውስጥ የሚያልፍ ነው፣ ወደ አፍ የሚገባ ነው የሚመስል።
እንደዚህ ከሆነ guest ህ እንደዚህ ነው የሚቀጥለው።
ኧረ ፏድ ፏድ ና ና ና ና ና እንደዚህ ቀውጠውማ አትሄድም።
ወጣ እንዴ ፉአድ?
የምን ኧረ ፏድን አስገቡት። ማን ነው ያስወረደው? ሲጀመር ፏድ አይወርድም፣ እናንተ ናችሁ ያስወረዳችሁ።
ፉአድ ጎበዝ ነው።
ሰላም።
አግባ ፉአድ።
እንዴ ፏድማ
ቴክኒክ እኔ ልንገራችሁ፣ አቂዳ ስትጠይቋቸው ሙስሊም ነኝ ካለ ዋህብያ ነው ማለት ነው።
ማውራት
አቂዳውን ከነገረህ አህባሽ ነኝ ብሎ አህባሽ ነው። አህያውን ተቀበሉት።
ኧረ ቆስጤ ኧረ አንተው እዛው ጋልበው።
ሰላም ናችሁ? እንዴት ናችሁ?
አምኖበት እኮ ነው። ከዚህ በፊት ነግሬዋለሁ ጌታን።
እሺ አህያው ስም ማን ነው? ይደብራል። አህያው እያለ ይከብዳል። ማን ነው ስም?
አህያው ነኝ።
አህያው። Okay እሺ አህያው ከተመቸ ጥሩ።
እ? አይ ተመችቶኛል።
ከተመቸ እሺ አህያው ሙስሊም ነህ?
አዎ ኢስላም ነኝ፣ ሙስሊም ነኝ። አዎ።
ምን አይነት ሙስሊም?
ዋሃብያ።
ያን ጥያቄ ከመጠየቅ በፊት ሱረት ኢስራ
ሺዓ ነህ? ሺዓ፣ ስኒ፣
ዋሃብያ።
ማንበብ ትችላለህ?
ዋሃብያ?
ታነብኛለህ? ታነብልኛለህ?
ቆይ መጀመሪያ ንገረኝ፣ አነብልሃለሁ። መጀመሪያ ምን አይነት ሙስሊም ነው? ንገረኝ
እኔ ሙስሊም ነኝ።
እኮ ምን አይነት ሙስሊም please እባክህ።
ሁለት አይነት እስላም አለ እንደ ሙስሊም አለ እንደ?
የሆነ አዎ ብዙ አይነት አሉ። ለምሳሌ ሺዓዎች ሙስሊም ናቸው ወንድሜ?
አሁን የሚባለው እኮ ፖለቲካ ነው እንጂ አይደለም፣ ፖለቲካ ነው እንጂ ማለት ነው።
ቆይ ቆይ ሺዓ ሙስሊም ናቸው?
ፖለቲካ ነው እንጂ አሁን የሚባለው ፖለቲካ ነው።
ሺዓዎች ሙስሊሞች ናቸው ወይ?
እስላም እስላም ነው።
ኦ እሺ አሁንም አንተንም ቃል በቃል ልንጠይቅ ነው የማንፈልገውን ነገር ማለት ነው።
እ?
እሺ አላህ ባት አለው የለውም? እንዲህ ስትባሉ ነው የምትመልሱት መሰለኝ። አላህ ባት አለው? አህያው አሁን ክፈት mic አትዝጋ mic።
አንተ ሱረቱ ኢስራ መቅራት ትችላለህ? አትችልም? ሱረቱ ኢስራ አንብብልኝ እሱ።
አህያው ማለት እንደ ስምህ አይደለማ ማለት የምንናገረውን መስማት ትችላለህ ማለት I don't know ምናልባት ተናጋሪ አህያ ከሆንክ እነ የመሐመድ አህያ ይናገር ስለነበር ይቅርታ አድርግልኝ።
እሺ።
የምናገረውን እየሰማ የምትመልስልኝ ከሆነ የምጠይቅህን ስማና መልስ። አላህ ባት አለው ብለህ ታምናለህ ወይስ አታምንም?
ሲጀመር እኔ ኢትዮጵያዊ አይደለሁም። ባቱ ምንድን ነው?
አንተ ቆይ ኢትዮጵያ አይደለሁም።
አረብ ነው ልጁ፣ አማርኛ ለምዶ ነው።
አዎ ኢትዮጵያ አይደለሁም እኮ።
ኦ okay፣ እሺ።
ዋህብያ ነው ልጁ።
Okay ነው።
ታውቀዋለህ? እሺ አውራው ወይ ቆስቴ
አውራው ኮስታ፣ አውራው ኮስታ፣ አውራው።
አረ አውሩት። እኔ ምንም ብታይ ድርቅ ነው የሚያደርገኝ ይሄ ልጅ። አህያው አህያው አይሰማም?
አቤት ወንድሞቼ ምንሽ?
አንተ እኮ አሁን በአማርኛ ስላልገባህ ነው።
ምን ልታዘዝ? እሺ አይሰማም፣ አይሰማም።
ይህ እኮ ስድብ እኮ ነው ስምህ። አማርኛው እኮ ስላልገባህ ነው። አንተ በአረብኛ ላስረዳህ።
አዎ አስረዳኝ።
እሺ ይኸውልህ አሁን
ሕመር ብለህ ሕመር።
እሺ ወደ ምን እያልን መሰለህ፣ እስልምና አንድ ነው ወይ የሚለውን ነገር እየተመለከትን ነው። ከዚህ በፊት እኔ እናንተ ስናወራ ምን ብለኛል? አዎ እንዲህ የሚያምኑ ሙስሊሞች አሉ ብለኛል። እነዚህ ሙስሊሞች አሁን ለምሳሌ አላህ የት ነው ያለው ወንድማችን?
ከዚህ በፊት ስለዚህ ነገር አላወራንም። ስለሌለ ነገር አውርተናል እንጂ ስለዚህ ነገር አላወራንም።
አውርተናል፣ ግን መሀል ላይ ነግረኛል። እሺ ችግር የለውም። አንተ እኮ ሁሌ እንደሸመጠጥክ ነው። እሺ አላህ የት ነው ወንድማችን?
አላህ አላቅም፣ እሱ አላቅም። ሙስሊም መሆኔን ብቻ ነው የማውቀው።
ከአርሽ በላይ ነው።
ከአርሽ በላይ ነው። እሺ
ከአርሽ በላይ ነው። የቱ ጋር ነው? የቱ ጋር ነው?
እሺ፣ አውሩ አውሩ።
አራህማኑ አለል አርሽ እስተዋ ነው የሚለው፣ ችግር የለውም። እስኪ እሱ ችግር የለውም።
አንተ እስላም ነህ? አንተ እስላም ነህ? ሙስሊም ነህ አንተ?
አዎ እስላም ነኝ።
እና ዝም በላ ከነሱ ወደ የማወራው በተረፈ እኔ ስጨርስ አንተ ታወራለህ።
ሙስሊም ነኝ።
ለምን አህያው እሱ እኮ መልስ እየመለሰልህ ነው። አላህ ከአርሽ በላይ ነው ያለው ብሎ እየመለሰልህ ነው። አንተ እንደዛ ነው የምታምነው አህያው?
እሱን መረጃ በቁርአኑ እናንተ ስታመጡልኝ ብቻ ነው። ቁርአኑን ካነበባችሁልኝ አረብኛን አምታችሁ ካነባችሁልና ኢራቡን ካረባችሁ ከዛ በኋላ ይቀበላለሁ።
አይ ይኸው
ኢራቡን ፈልጋለሁ፣ በላጋውን ፈልጋለሁ፣ መንጢቁን ፈልጋለሁ።
ይኸው አጠገብ ያለው እኮ እየመለሰልህ ነው እንዴ? አይ የሙስሊም ወንድምህን አታምንም እንዴ? ይኸው መሐመድ የሚባለው አጠገብ የተቀመጠው እኮ ሞሃ ወሎ የሚል username እኮ አላህ ከአርሽ በላይ ነው ብሎ እየነገረን ነው። ሙስሊም ወንድምህን አታምነውም?
እሱ ቆይ ስሙ ራሱ
አይ፣ ሙስሊም ወንድም
ስለ እምነቱ እንዴት ያውቃል? አህያ ብሎ ስም አለ እንዴ? ለማንኛውም
አይ ከአንተ በላይ ያውቃል ሞሃ ወሎ ባይዘው አህያው ምንም አታውቅም እያለ ነው።
እናውጣና
እስቲ አውራው ሞሃ ወሎ።
ያ
ተው እስኪ እኔ ከእሱ ጋር ላውራ አይደለም እና ልጠይቃችሁ ፈልጌ ነው።
እስቲ ተነጋገሩ አንዴ እናንተ እርስ በራሳችሁ ያለው ነገር።
فلنتكلم معهم.
No.
اسكت اسكت.
አ
محمد.
انا ما اتكلم مع حمار يا حمار، انا ما يبقى اتكلم معك. انزل من هنا.
الآن الآن أتكلم معهم، ما تتكلم. اسكت أنت.
ما اتكلم مع حمار انا.
اسكت أنت.
انت اسمك حمار ولا جسمك زي حمار؟ ايش تسوي هنا؟ እሱን ተውትና ወንድሞች አንድ ጥያቄ ልጠይቃችሁና ልውረድ እኔ።
አይ አሁን ምን መሰለህ፣ አሁን እንደው እኛም እኮ ስማ እንኳን
እናንተን ብዙ ጊዜ ስትከራከሩ ሰማችኋለሁና
ሞሃ ሞሃ አንዴ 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 ቆይ ሞሃ
ሞሃ አንዴ አንዴ ቆይ፣ ርዕሱ ይታይሃል እዚህ ጋር ምንድነው የሚለው?
ስለ ርዕሱ አይደለም እኔ ይሄኛው
ቆይ ርዕሱ ምንድነው የሚለው?
ይሁድ ከትልልቅ ከነ ኢብራሂም ጋር ከነ እንትና ጋር ከትልቅ ሰዎች ጋር ስትወያይ ይሰማ ነበርና እዛ የምትጠቀምበትን አማርኛና እዚህ አሁን ለብቻ የምታወራው አንድ አይደለም።
ሞሃ ሞሃ
የማይሆን ነገር ስታወሩ ነው።
ሞሃ እየሰማ እንጂ እባክህ ርዕሱ ምን ይላል ነው ያልኩህ እኮ።
ስለ ርዕሱ አይደለም። እስኪ እኔ አንድ ድረስ ልጠይቃችሁና ልውረድ።
ዮሐዴ ዮሐዴ ቆይ አንተ አትርተም ዮሐዴ ቆይ
ርዕሱ ምን ይላል? ርዕስ ይዘን ነው የገባ ነው። ጥያቄ አላችሁ የሚል ርዕስ አለ እዚህ። ጥያቄ አላችሁ ወይ ብለን ርዕስ ይዘን ስንገባ ኑና ጠይቁ ስንል ቆይ ቆይ አንዴ ሞሃ ስማና፣ ብዙ ጊዜ ርዕስ ይዘን ገብተን እባካችሁ ጥያቄ ያላችሁ ግቡ ብለን ስንት ጊዜ ገብተናል።
እስልምና አንድ ነው ወይ ነው?
ጥያቄ ያላችሁ ግቡ ስንል ማንም ሰው ዝር ብሎ አያውቅም። ዛሬ ደግሞ ርዕሳችን ጥያቄ ያላችሁ ግቡ ሳይሆን እስልምና ራሱ አንድ ነው ወይ የሚል ነው። እሱን ልትመልስ ነው የገባው ሙሃ። ስለዚህ ጥያቄ ጠይቅሃለሁ። አንተ የትኛው ሙስሊም ነህ ሙሃ? መልስልኝ። Mic mute ነው ምናልባት እያወራ ከሆነ።
ብዙ ጊዜ
እሺ፣ ቀጥል ቀጥል።
የሆነች ጥያቄ ስጠይቅ ቶሎ ቶሎ ያወጡኛል ክርስቲያን ወንድሞቻችን።
ወይ የሆነ comment ሳደርግ ቶሎ block ያደርጉኛል። በጣም የሚጠሏት አማርኛ ናትና ስለ ኢየሱስ ኢየሱስ ይበላል፣ ይጠጣል፣ ይጸዳዳል፣ ይተኛ ነበር።
እስኪ ሞሃ politics ኡን ተውና ዮሐዴ አንዴ mute አድርጉት።
አዎ እችስ
By the way guys፣ ሙስሊሞች መጨረሻቸው ይሄ ነው። የአጥፍቶ ጠፊዎች አካሄድ የሚባለው ይሄ ነው። የራሳቸውን እምነት በምንም ተአምር በምንም ተአምር defend ማድረግ አይችሉም። በምንም ተአምር እንዳያችሁት ነው። ወዴት ነው የሚገባው? ቀጥታ እነሱ ስድብ ወደ መሰላቸው ነገር ኢየሱስ እንዲህ ብሎ እንዲህ አድርጎ ነበር፣ ኢየሱስ እንዲህ ብሎ ነበር። ይህ ስንት ጊዜ እኮ መልስ የተሰጠበት ነገር ነው። አሁን ወሃብያ ነህ ወይስ አህባሽ ነህ? ይሄን መመለስ ትችላለህ? የትኛው ሙስሊም ነህ? መመለስ የማትችል ከሆነ አልችልም በለንና ወደ ካባ እንልካለን። Mic ን on አድርገው። ሞሃ ወሎ ደግሞ ምን አይነት user name ነው የሚገባው ራሱ?
አንዳንዶቹ ስለማያውቁት መክፈቱን ላክላቸው request mic።
Okay፣ እኔ ምንም ዛሬ ቤቱን control ማድረግም አልቻልኩም።
አይ ራሱ እየከፈተ ነበር። አሁን ራሱ ነው የከፈተው፣ አውቆ ነው mute ያደረገው። ክፈትና መልስ።
ሲልኩለት mute አደረጉት። ድጋሚ ክፈት ወንድማችን።
እኔ አውቄ አልዘጋውም፣ ያው ከፍቼዋለሁ እና
አይ እሺ፣ ጥያቄውን መልስልን ወንድማችን።
ለምን አታስረዱ? ምን ነው ችግሩ?
የዋሃብያን አስተምሮ የምትቀበል ነው ወይስ የአህባሽን?
አስወርጄዋለሁ። ቆይ mic ኡን ከፍ ይሄን ሁሉ ሰዓት ጠብቀ ነው ለምን አትመልሱልኝ የሚለው ከዚህ ሰውዬ ጋር መዳረቅ አይጠበቅብንም። ሌላ ሰው ማስገባት ነው። እሺ ቀጥሉ።
እሺ ሰላም፣ ምንድን ነው ጥያቄያችሁ? ዋብዬና አህባሽ የሚል
ተረጋጋ አልካን።
አንዴ አልካን mute አድርግና
ሁልጊዜ ጥልቅ ማለት ትወዳለህ። ረጋ በል እሺ።
አይ እኮ ጉልበተኛ ሲሆኑብኝ እኔ ልመልሳ መልሱን።
ይመልስ፣ ችግር የለም።
ትመልሳለህ። አሁን መልስ ቢባል አይመልስም።
እሺ መልስ፣ ግን ይረጋጋ።
በፈጣሪ ስም ኦ ጋዲ አልካን ወረፋን ጠብቅና ከአንተ በፊት አንዋር የገባ ሰው አለ፣ እሱን እናወራዋለን። ታግሰ ሰማና ከዛ በኋላ ትመልሳለህ። እሺ አንዋር እንኳን ደህና መጣ።
እንኳን ሰላም ቆያችሁ። ሰላም ነው።
እግዚአብሔር ይመስገን። ሙስሊም ነህ?
አይዋ ሙስሊም ነኝ።
Okay፣ የትኛው አይነት ሙስሊም ነህ?
ሙስሊም።
እኮ ምን አይነት ሙስሊም? ብዙ አይነት ሙስሊም ነን የሚሉ ስላሉ ማለት ነው።
እስልምና እስልምና color አለው?
የትኛው
እስልምና color አለው አልሁ እንዴ?
Color አለው? አዎ አለው።
አልሁ እንዴ?
አዎ በሱፊ ነህ፣ በአህበሽ ነህ፣ በወሃብያ ነህ?
ምንድን ነው?
በየትኛው flavor ነህ? ሙስሊም በየትኛው Flavor?
አንተ ምንድን ነህ? አንተ ምንድን ነህ?
ቀልዱን ካመጣው መልስ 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 እንጂ አንተ ምንድነህ ትላለህ?
ራስ አንተ ምንድን ነህ? አንተ
እኔ ስለ እኔ አይደለም መልስ እንጂ ወንድማችን አንዋር።
ሂድ ወደዛ ጀዝባ።
እኔ ጋ ነው እንዲህ ያለው መልስ። ሱና ብሏል። ይሄ ሱኒ ነው። ሱና እየተከተለ ነው። በቃ ይሄ ተሳዳቢ
አንዴ ዮዳብ please ከኔ ጋር እንወያይ። አንዳንድ ሙስሊሞች please እባካችሁ ያለ እውቀት
ከእኔ ከአልካን ጋር ልንወያይ ነው። በፈጣሪ ስም እኔ አንድ ጥያቄ በስርዓት ከመለስክ አንተ የምር አጨብጭቤ እወጣለሁ። እሺ አልካን ምን አይነት ሙስሊም ነህ?
እኔ ሙስሊም ነኝ እኮ። አሁን አንተ ሐዲሱን ነው ቁርአኑ ነው ሙስሊሞች ይለያያል። በስነ ስርዓት እናውራ። አንተ በቃ ጀግና ነህ፣ እስልምናን ታውቃለህ፣ ኦርቶዶክስንም
በእናትህ ሌላ ወሬ ተው። አሁን በቃ እንደ ሌላ ወሬ ተው ተው። ምን አይነት ሙስሊም?
እሺ እኔ ከኔ ጋር እንወያይ።
እሺ ጀመርን እኮ።
አሁን ረጋ በልና እንወያይ። እኔ ሙስሊም ነኝ፣ አንተ ደግሞ ትለያያለህ።
እሺ
ዋብይና ሀባሽ ናቸው። እነሱ ደግሞ በሐዲስ ነው ወይስ በቁርአን ነው የሚለያዩት ብዬ ጥያቄ ጠይቃለሁ። ለመሰለህ ሙስሊም አንድ ነው ይላል።
ቆይ አንዴ መጀመሪያ ሁለቱም ቆይ አንዴ ሁለቱም አንድ ናቸው ብለህ ነው የምታምነው?
እንዴ እንወያያ። ይኸውልህ የሐዲስ ልዩ አንዳንዴ ይኸውልህ አሁን እኛ ሙስሊም ሲባል
እስቲ መልስልኝ። ይኸውልህ በፈጠራችሁ ይሄ ልጅ ቀጥታ ከመለሰ እኔ አጨብ ቆይ ሁለቱም አንድ ናቸው ወይ ነው ጥያቄ።
እኮ ተረጋጋ። እኔ ነኝ እኔ ሙስሊም ነኝ። አሁን አንተ ችግር ምንድን ነው? በትችት ነው። ትችት ከሆነ እወጣለሁ።
እስቲ
አንድ ና ይኸውልህ እስልምና አንድ ነው የምንለው ምንድን ነው? ሁሉም ቁርአን ነው መመሪያችን ቁርአን ነው።
እስቲ አንድ ናቸው ወይ? በመድኃኒዓለም እስቲ አንድ ናቸው ወይ? አህበሽና ወሃብያ አንድ ናቸው? እሱን መልስልኝ። አታብራራ፣ መጀመሪያ መልስ። አንድ ናቸው አልካ።
በቁርአን አንድ ናቸው።
በሐዲስስ?
በሐዲስ የሀሳብና ማለት የጻፉት ለሐዲሳቶችን አሁን ዋብያ የሚባል ስም ነው፣ ሌላ ታሪክ የለውም። ሀባሽ የሚባል ስም ነው። ገብቶሃል? እስልምናችን አንተ አታስተምረኝም።
በቁርአን አንድ ናቸው። እሺ ቆይ ገብቶኛል። በቁርአን አንድ ናቸው።
አሕበሽና ወሃቢያ በጣም አሪፍ፣ በጣም አሪፍ።
በቁርአን አንድ ናቸው። አዎ አንተ
ቆይ አንተ አላህ እግር አለው ብለህ ታምናለህ አታምንም?
እግር አለው? አንተ ነጫጭባ አምላኪ ደደብ መሀይብ ደንቆሮ ነጭ አምላኪ መሆንን እወቅ። እግር ነው የምትለኝ እናትህ ትበዳ
ምን
ምን አበሳጨ? ይሄ እኮ ኡስታዞች የዋዴ ክፈትለት።
አንተ አይንህን ነበረ ማጠፋ ፊትህን
እሺ ቆይ ልክፈትልህ። ምንድን ነው በቃ ይኸው አይመልስም።
ቆሻሻ ነው ንግግርህ፣ ስነ ምግባር የለህም።
ና ቆይ ቆይ ና ና ና ና ይኸው ስማ፣ ና የራስህ ኡስታዝ ላሰማ።
ስላለህ እግር አባ
አንተ
ና የራስህ
ጥንብ ነህ ቆሻሻ። አንተ ፊትህን እስኪ አውጣ፣ ወንድ ነህ።
አንዴ mute አድርገው፣ ቆይ አንዴ mute አድርገው፣ mute አድርገው።
ቆሻሻ እንዳንተ አይነቱ ውስጥ
ቆይ ማነው?
ይሳደብ ይሳደብ፣ ተወው ዳዲ ይሳደብ።
አንተ ነጫጭባ አምላኪ ናችሁ።
ማንም እንዳያወርደው
ነጫጭባ ከ1 እስከ 30 የምታመልክ
እንዳያወርደው moderator ኦች እንዳታወርዱት እሺ፣ አደራ moderator ኦች
ዮሐዴ ዮሐዴ
ይኸውልህ፣ እኔ እውነት ነው የማወራው፣ አታውርዱኝ እስኪ።
እንዳታወርዱት።
ነጫጭባ አምላኪ
ቆይ ቆይ፣ ችግር የለውም ችግር የለውም። መሳደቡን ይሳደብ። ዮሐዴ የኡስታዙን ክፈትለት።
ነጫጭባ አምላኪ ነህ። ይኸውልህ በስነ ስርዓት
እግር አለው እጅ አለው ብለን እናምናለን ያለበት
አንዴ ስማ ስማ ስማ፣ አንዴ እባክህ ልከፍትልህ ነው። አንዴ ተረጋጋ።
እግር አለው የሚል የለም።
ቆይ ስማ ስማ፣ እሺ
እግር አባት ይብላ።
እነዚህ ለምሳሌ አላህ ስብሓነሁ ወተዓላ ከአርሹ በላይ ነው
እሺ፣ ስማ አልካን
No አንተ ቆሻሻ ሰው ስለሆንክ ነው የምሰድብህ።
ሳትናደድ ቆይ አንዴ አልካን ስሜታዊ አትሁን፣ አይዞህ። ያናድዳል፣ እውነት ነው።
አንተ 6 ኪሎ ከአዲስ አበባ አገኘሃለሁ።
እግር እንደምታመልክ እስካሁን አታውቅም ነበር።
አይንን ነው ማጠፋ።
እሺ አይኔን ነው የሚያጠፋው፣ ታጠፋዋለህ። እባክህ ተረጋጋ አንዴ።
Voice ያዝ በደንብ ድምፄን ቅዱ። ምድረ
እሺ ተረጋጋ፣ ተረጋጋ የሚለው የእንትና
ወንድማችን ተረጋጋ። በጌታ ስም።
የግብፅ አሽከር ሆነ እኔን ልትነግረኝ ነው እንዴ?
ምንድን ነው የሚያናድደው? አንዴ
ባይዘ ዮሐዴ መልስ ሊመልስልን ነበር አይገባው መልስ ልመልስላችሁ ምናምን ነገር ብሎ
ነጭ አምላኪ
በቃ
Okay by the way ይሄ ምንም ከቅድም ጀምሮ ፕሮግራሙ ላይ ስናሰማ ነበር።
መረጋጋት አይችልም። አያችሁ
እሱ ምንድን ነው ትላልቅ የሚባሉ ኡስታዞቻቸው ራሱ አላህ እግር አለው እጅ አለው ፊት አለው እያሉ ሲናገሩ ነበር። የዋዴ maybe የአሁኑ ሰውዬ ቅርብ ሰዓት ከሆነ የገባው አሰማው የራሱ ኡስታዞች ምን እያሉ እንደሚናገሩ።
እንዴ አንድ ነን እኮ ነው ያለው። ደግሞ አሕበሽና ውሃብያ አንድ ነን ብሎ እግር አለው ወይ ሲባል አበደ። ምን ነው አንድ ናቸው? የት የት ሄድክ? ተረጋጋ እንጂ ይኸው ላሰማሽ። አንድ ነን። እሺ ቆይ እስቲ የት የት አንድ ሆናችሁ
በመሰረታዊ እምነት አንድ ነው።
ስማ ይሄን።
ይላል እያሉ ጌታ
እሺ
ጀሀነም ሞላሽ ብሎ ሲጠይቃት አልሞላሁም ስትል አላህ እግሩን ያሳርፍባታል። አላህ
እሺ ምኑን ያሳርፍባታል? እግሩን። ይሰማል ጎበዝ። እንዴ ይታያል እንዴ? አሁን መታየት ጀመረ መሰለኝ።
እኔ ጋር still እየታየ ነው።
ይታያል ታች Okay እሺ ቆይ ልድገሙ ልድገሙ።
ቀጥል በቃ ድምፁን አሰማ፣ ችግር የለውም።
ታያለህ።
እሺ
እሺ
ስጁድ አድርጉ ይላል እያሉ ጌታ ጀሀነም ሞላሽ ብሎ ሲጠይቃት አልሞላሁም ስትል አላህ እግሩን ያሳርፍባታል። ለአላህ ሁለት አይኖች አሉት። አላህ ስብሓነሁ ወተዓላ ይስቃል። እነዚህ ለምሳሌ አላህ ስብሓነሁ ወተዓላ ከአርሹ በላይ ነው ብለን እናምናለን በዛቱ።
ቆይ አንዴ ልመልስለት፣ በደንብ ልመልስለት። አንድ ነንም ስላለ ከዚህ ጀምሬ ላሰማው።
በሙሸቢሃዎች መካከል ያለው የእምነት ልዩነት የበለጠ ግልጽ እንዲሆንላችሁ ይህን ሰው አድምጠን እንመለስ።
እሺ መጀመሪያ ልዩነት አለን ብሎ ነው የሚጀምረው። እሺ ቀጥል።
እዚህ ቦታ ላይ እንግዲህ እኛ
ቆይ ቆይ ችግር የለም። እኔ ሊመልስልህ
አብዲ አብዲ ቆይ አንዴ አብዲ አንዴ። እሺ
ሊመልስልህ ችግር የለም።
ቆይ ስማ አንዴ፣ ያልሰሙ አሉ። አንዴ ተረጋጉ በፈጣሪ ስም። እሺ
ለአላህ ፊት እንዳለው እጅ እንዳለው እናሰብታለን። ለአላህ ባት አለው ብለን እናሰብታለን። አላህ ከባቱ ገልጦ ለእኔ ስጁድ አድርጉ ይላል። እያሉ ጌታ ጀሀነም ሞላሽ ብሎ ሲጠይቃት አልሞላሁም ስትል አላህ እግሩን ያሳርፍባታል። አላህ ሁለት አይኖች አሉት። አላህ ስብሓነሁ ወተዓላ ይስቃል። እነዚህ ለምሳሌ አላህ ስብሓነሁ ወተዓላ ከአርሹ በላይ ነው ብለን እናምናለን በዛቱ።
ውድ ወንድሞች።
እሺ ይህንን ነው ማለት ነው። Okay እግር አለው፣ አይን አለው፣ ይስቃል፣ ለባቱ ስገዱልኝ ይላል። ይህንን የወሃብዮች እምነት ነው። ይህንን ነበር የጠየቅኩ። ተናደድክ፣ ተሳደብክ። እንዳትሳደቡ አሁን ሰምታችኋል። ይህንን ነው የምንጠይቃችሁ ማለት ነው።
አዎ ዮሐዴ ለሚገቡ ሰዎችም እንደው ዝም ብለው ለመጨቃጨቅ ለመጫጫው እንዳይሆን በቃ ለምታወሩት ነገር በማስረጃ አውሩ፣ በእውቀት ለማውራት ሞክሩ።
እሺ አብዲን ተቀበል።
የምትንጫጩ ከሆነ ወደ ካባ እንልካለን እኛ። በዚህ ሌሊት ማታ 4 ሰዓት ላይ ቁጭ ብለን ማታ 4 ሰዓት ላይ ቁጭ ብለን የመጫጫው መንፈስ አለብን።
አዎ
እሺ ካሊዶ mute አድርግ አንዴ mute አድርግና አብዲ
ማለት ጋዲሳ ጥሩ ጥሩ ተናግረሃል። አሁን ማንኛውም እምነት የተመሰረተው በመጽሐፍት ነው አይደለም? አሁን የሰዎች ሀሳብና የሰዎች የተረዱትን ነገር አምጥተህ መለጠፍ አስፈላጊ አይደለም።
አንዴ ሌላ ነገር ውስጥ አትግባ። አረ ዛሬ እኔ ቤቴን መቆጣጠር አልቻልኩም። እኔ ለምን አብዲ ስማ፣ አሁን ርዕስ አለን please። ዛሬ ምንም ሰው mute ማድረግም እየቻልኩ አይደለም። ቤቱ ያው ጦዟል በሪፖርት። አብዲ አሁን mic ን on አድርግና ሙስሊም ነህ?
አዎ እኔ ሙስሊም ነኝ።
እሺ ወሃብያ ነው ወይስ አህባሽ ነው?
እንደዚህ ይባል ነገር የለም።
እሺ ጥሩ። አላህ ባት አለው ብለህ ታምናለህ ወይ እግር እጅ አለው ብለህ ታምናለህ?
በቁርአንም ሆነ በሐዲስ እሱ የነገረን አላህ ሱብሓነሁ ወተዓላ የነገረን ነገር እንቀበለዋለን፣ ግን መልክ አንሰጠውም።
የአንተን እምነት ንገረኝ። የአንተን እምነት ንገረኝ። እጅና እግር አለው ብለህ ታምናለህ?
ቁርአን ላይ አላህ ሱብሓነሁ ወተዓላ ስለ ራሱ ባህሪ የነገረውን ነገር እንቀበለዋለን፣ ግን መልክ አንሰጠውም።
ስለዚህ ታምናለህ ወይ?
ገብቶሃል አይደል?
ታምናለህ ወይ? እጅና እግር አለው ብለህ ታምናለህ? የአንተን እምነት ንገረኝ።
እሱ የነገረን ነገር እንቀበላለን፣ ግን እሱ እንደዚህ ነው ብለን ውሳኔ አንሰጥም።
እሱን እኮ ነው አምናለሁ አላምንም።
ያው ነገርኩህ እኮ እኔ የሚያምነው ነገር ነገርኩህ። ምክንያቱም ፈጣሪ በየነገረን ነገር እንቀበለዋለን፣ ግን እንደዚህ ነው እንደዚህ ነው ብለን የፈለግነው ነገር መናገር አንችልም።
ምንድን ነው የምታምነው?
ገብቶሃል አይደል?
እሱ ነው አንተ እጅና እግር አለው ብለህ ታምናለህ? አምናለሁ አላምንም በለኝ በቀላሉ።
በቁርአንና በሐዲስ የነገረህን ነገር ያለውን ነገር ማስረጃ ካለ እንቀበለዋለን አልኩ እኮ። ያ ማለት
ስለዚህ ሁሉንም okay።
አዎ
ስለዚህ አንተ ዋህብያ ነህ ማለት ነው።
እንደዚህ እኮ ስም አትለጥፈኝ በእኔ ላይ። እኔ ከቁርአንና ከሐዲስ ውጪ የሰዎች
እኔ እኮ አይደለም ኡስታዞች ናቸው እኮ ይኸው ልዩነት አለን።
አዳምጠኝ።
እንዴ እኔ ምን አደረኩ? እኔ እኮ እኔ ምንም ያልኩ ነገር የለም።
የአንተ ቤት
ቆይ አንዴ በእናትህ፣ ኧረ እኔ ዛሬ ስልጣን በኖረኝ ብዬ ተመኘው። እሺ በቃ አንዳችሁ አውሩት። Like እንትን ያላችሁ ሰዎች እኔ ሰው mute ማድረግም እየቻልኩ ስላልሆነ ሰው ማውራትም አልቻልኩም። ቀጥሉ በቃ አንዳችሁ እሺ። ቆስጣ or ቆስጣ አንዳችሁ ቆስጣ አውራውሽ።
እሺ አብዲ፣ እኔ ምን እንደሆንክ አውቃለሁ፣ ግን ለህብረተሰቡ እንዲታወቅ የዋሃብያን አስተምሮ ነው የምትቀበለው ወይስ የአህባሽን ነው?
ይኸውልህ ቆስጠንጢኖስ ይሰማሃል አይደለም?
በግልጽ ንገራቸው።
እኔ ከቁርአን ከሐዲስ ውጪ የሰዎች የግል ሀሳብ የሰዎች understanding አትጠይቀኝ።
አዎ ለምሳሌ ቁርአን ላይ
እኔን ይኸው አዳምጠኝ።
ጥሩ እሺ፣ ጥሩ ቁርአን ላይ አዳምጥ።
የሰዎች understanding
ቁርአን ላይ አላህ ከአርሽ በላይ ነው፣ አላህ ባት አለው ብሎ ይናገራል። ትቀበለዋለህ?
እሱ የነገረን ነገር እንቀበለዋለን፣ ግን ይሄን ይመስላል እኛ መወሰን አንችልም አልኩ እኮ።
በጣም ጥሩ። ስለዚህ አብዲ ወንድማችን ጥሩ እሺ።
ገብቶሃል?
ስለዚህ አብዲ ወንድማችን ወሃብያ ነው። ለማታውቁት ሰዎች ወሃብያ ችግር አይ አለ እኔ ነኝ የተናገርኩት፣ አንተ አትበል።
እሱ የአንተ አንተ ስም በእኔ ላይ አትለጥፍ። እኔ ዋብያ ነው ምናምን አላልኩም። ገብቶሃል? እኔ ሙስሊም ነኝ።
እኔ ነኝ የተናገርኩት።
አዎ አንተ አዎ አንተ እኮ አይደለም። ይኸውልህ western ኦችም እኮ ከዚህ በፊት እንደዚህ ሞክሮ ነበር፣ ግን አልተቻለም፣ አልቻሉም።
ችግር የለውም አብዲ በበርበሬ ማሳ ይዤሃለሁ።
አንተ ሞክር እንደማስኬድ
በቃ ይኸውልህ እኔ mute አላረግህም። እየተረጋጋ አውራኝ። አብዲ ቁርአን ላይ አሁን የተናገረውን ነገር አላህ የተናገረውን ነገር directly እንቀበላለን ብላል። ልክ አንተ እንደዚህ ብለህ directly እንደተቀበልከው አላህ ባት አካላት አሉት ከአርሽ በላይ ተደላድሎ ነው ያለው ብለህ እንደተቀበልከው ሁሉ ይህ የመሐመድ አስተምሮ ነው ብለህ ታምናለህ?
እኔ በአርሽ ላይ ተደላድለዋል አላልኩም፣ ከአርሽ በላይ ነው ብዬ ነገርኩ። ገብቶሃል አይደለም?
እሺ ከአርሽ በላይ
ግን እንዴት ነው የሚባለው ነገር ያው ስም በእኔ ላይ አትለጥፍብኝ አልኩ።
አላልኩም።
ገብቶሃል?
አሁንም እኮ ዋሃብያ አላልኩም።
እንደዚህ
ችግር የለም ትቻለሁ።
ይሄ ደግሞ በቁርአንና በሐዲስ ያለ ማስረጃ አታውሩ።
አብዲ ይሄ ነገር እኮ ነው የሚያስጠላኝ። እኔ አንተ ለምን ትንጫጫለህ?
እኔ እናንተም እኮ ለመከፋፈል የምትሞክሩት ነገር እኮ ነው የሚገርመኝ።
ችግር የለውም አልኩህ እኮ በቃ አሁን እሺ አልኩህ እኮ ዋሃብያ አልልህም።
በጣም የሚያሳዝነኝ
ስለዚህ አንተ አላህ አካላት አሉት ከአርሽ በላይ ነው ብለህ ታምናለህ አይደለም?
አብዲ እኔ ልመልስለት።
አንተ ካሊዱ አንዴ ተረጋጋ እሺ። አብዲ ራሱ ትልቅ ሰው ነው። ሁለት የበርበሬ ማሳ ያለው ሰው ነው። ስለዚህ አብዲ ሀላባ ቀጥል፣ mic ን ክፈት። ታምናለህ አታምንም? አብዲ mic ን ክፈተው። Mic ዝግ ነው። አብዲ ክፈት። እሺ እስከሚከፍት አብዲ ወንድማችን አላህ አካላት አሉት ከአርሽ በላይ ነው ብሎ ያምናል። ይህ ደግሞ እምነት ይህ አስተምሮ በተለምዶ ዋሃብያ ተብሎ የሚጠራውን ቡድን አስተምሮ ነው። ስለዚህ አብዲ ወንድማችን እንዲህ ብሎ ሲያምን፣ በሌላ ቡድን ደግሞ ሀባሽ ተብሎ የሚጠራ ሀገራችን ላይ ያሉ ሰዎች አሉ። እነሱ ደግሞ ቁርአን ላይ የተጻፈውን ነገር literally አንወስድም፣ እንደዛ ብሎ ሲናገር በምሳሌ ነው ብሎ ያምናሉ። ስለዚህ እነዚህ ሰዎች ናቸው የመሐመድን አስተምሮ ይዘው የመጡት ወይስ ዋሃብያ የሚባለው ቡድን አስተምሮ ነው ከመሐመድ የመጣው? ሁለት አስተምሮች አሉ። ይህ በአምላክ ዘንድ ያለውን ነገር ነው የሚለየው። አምላካችን እንዲህ ነው፣ አምላካችን እንዲህ ነው የሚል መሰረታዊ የሆነ ልዩነት አላቸው። ስለዚህ አብዲ
ቆይ ቆይ ቆይ፣ አዳምጠኝ፣ ይቅርታ። ማስረጃ በሌለው ነገር ስም አትለጥፍ።
ቁርአን አንተ እስማማለሁ አልክ እኮ።
ማስረጃ No፣ በቁርአንና በሐዲስ የተነገረው ነገር እንቀበላለን አልኩ እኮ።
እኮ ተቀብለሃል።
ከዛ በኋላ እንትና እንዲህ ነው እያልክ ስም አትለጥፍ በሰው ላይ ነው።
አብዲ አንተን የደገፍኩ፣ ቆይ አንተን የደገፍኩ አንተ
ስም አትለጥፍብኛ። እኔ ሙስሊም ነኝ፣ ሙስሊም
አልለጥፍብህም። እሺ ተውት፣ ይሄን ሰው
ይሄ ልጅ እኮ ድምፁ ራሱ በስመ አብ።
በጣም ነው የሚወደው።
አንተ
አብዲ ተረጋጋ፣ እሺ ተረጋግተህ እንቀጥላለን። ችግር የለም።
ኧረ ፍትህ ለጆሮአችን guys።
አብዲ ይኸውልህ ሰዎች እየጨነቃቸው ስለሆነ ተረጋግተህ፣ እኛ እሺ ለምደናል፣ ግን አንዴ ተረጋግተህ ነገራቸው። አንተ ይሄኛውን አስተምሮ ተቀብለሃል፣ ሌላ ቡድን ደግሞ የራሱ አስተምሮ አለው። ስለዚህ ከሁለታችሁ ማን ነው
እኔ ነገር እኮ ቡድን የሚባል ነገር የለም በእስልምና።
እሺ ሁለት ክፍል አለ፣ ሁለት የተለያየ አስተምሮ አለ።
የተለያየ መጽሐፍት ካለ
በአንድ መጽሐፍ እሺ ይኸውልህ በአንድ መጽሐፍ የተለያየ አስተምሮ አላቸው።
እንደዛ አይነት ነገር የተከፋፈለ መጽሐፍ ካለ ማለት
እሱን አንድ መጽሐፉን እናወራበታለን። አባዬ 9 ቁርአን ራሱ እጃችን ላይ ያለ አንድ ጓደኛችን
አሁን ቁርአን
ቆስጣ
ሁሉም የሚያምኑት በአንድ መጽሐፍ ነው። ገብተዋል።
አንትሽ ሰይፉት በቃ ጀለስ
አብዲ በቃ ወደ ኋላ
ከዚህ በላይ ምንም ጀለስ ድምፁ በጣም ይረብሻል። ምንም አይሰማም። መጮ ብቻ ነው ታውቃለህ። አንተ
ካሊድ ደግሞ ዮሐድ ይመልስልህ እስኪ ካሊድ።
እስቲ ያው ዮሐድ ደግሞ ካሊድን ተቀበለው።
Okay እሺ። I think ካሊድ የተረጋጋ ይመስላል ከሌሎቹ። እንኳን ደህና መጣ ካሊድ።
እንኳን ደህና ቆየኝ።
ሰላም ነው?
አልሐምዱሊላህ።
በጣም ጥሩ። ስለዚህ ሙስሊም ነህ ማለት ነው። የትኛው ሙስሊም ነህ አንተ? አህበሽ ወይስ
አንድ ሙስሊም ነው ያለው።
አንድ ሙስሊም። Okay። አህበሾች ሙስሊም ናቸው?
የተፈራረቁት በራሳቸው ጊዜ ነው እንጂ ረሱል ይህን እንደዚህ የአህባሽ ሙሀቢ ምን ምን እያሉ
ሙስሊሞች ናቸው ወይ ነው ጥያቄ። መጀመሪያ ለምን ተፈራረቁ የሚለውን ጥያቄ ስጠይቅ እሱ ታብራራለህ። አሁን አህበሾች ሙስሊሞች ናቸው ወይ ነው ጥያቄ። ወይ ናቸው ወይ አይደለም?
No፣ እንደዛ ሳይሆን አሁን ቅድም ልጁን አላህ ከአርሽ በላይ ነው በሚለው ነገር እየተወያየን ነበረ።
ናቸው ወይስ አይደሉም?
ከዚያ ላይ እንጨርስና ከዚያ እንጨርስና እንመለሳለን።
ናቸው ወይስ አይደሉም? የምጠይቅህን መልስ ካሊድ። አህበሾች ሙስሊሞች ናቸው ወይስ አይደሉም?
ምኖቹ? ምንድን?
አህበሽ
ሙስሊም ናቸው። ላኢላሃ ኢለላህን ከተቀበሉ ሙስሊም ናቸው።
በጣም አሪፍ፣ በጣም አሪፍ። እሺ አላህ አንተ እግር አለው ብለህ ታምናለህ አታምንም? ካሊዶ?
አዎ።
አዎ ምን?
አምናለሁ።
ታምናለህ ወይስ አታምንም ነው ያልኩት ጥያቄ።
አምናለሁ።
Okay ከየት አመጣው አላህ እግር አለው?
አምናለሁ።
እሺ ከየት አመጣው አላህ እግር አለው የሚል ማስረጃ ስጠኝ።
ምክንያቱም አደምን አላሁ ስብሐነሁ ወተዓላ በሁለት እጆቹ ነው የፈጠረው።
እኔ እጅ አለው ወይ አይደለም ጥያቄ።
ሲቀጥል ደግሞ
እግር።
ቆይ ልመጣልህ።
እሺ ቀጥል።
አላሁ ስብሐነሁ ወተዓላ ጀሃነም ላይ እግሩን በሚያስቀምጥ ጊዜና ጀሃነም በቃኝ ትላለች። የዛን ጊዜ ቃል ገባልሻለሁ እንደምሞላልሽ ቃል ገባልሻለሁ ሳላላት ማለት ነው።
በጣም አሪፍ። እሺ ስለዚህ ቁጥሩ ባትነግረኝም ማስረጃው ስለነገርከኝ አላህ ስለዚህ እግሩ ጀሃነም ውስጥ ይከታል። ስለዚህ እግር ነው እግር አለው ማለት ነው። ስንት እግር ነው ያለው?
ላስረዳ። ስንት እግር ነው ያልከኝ? አላሁ ስብሐነሁ ወተዓላ ምን ይላል መሰለህ? ቢላ ተእዊሊን ወላ ተፍዊድን ወላ ተምሲልን ይለናል። ይህ ማለት እጅ አለው ብለናል አይደለ? እግር አለው ብለናል። በምንም ነገር ግን አናመሳስልም። እኔ አሁን ሁለት እጅ ሁለት እግር አለኝ አይደለ?
እኔ አመሳስለው አላልኩም። አሁን ማንን ይመስላል ብዬ አልጠየኩም።
ቆይ ላስረዳህ።
ቆይ ካሊዶ እኔ ያልጠየቅ ቆይ አንዴ አንዴ ካሊዶ፣ እኔ ላልጠየቅኩ መልስ እያብራራ ብትውል ምን አገናኘው?
እኮ አላህ ሁለት እግር
እኔ አሁንም still መልሼ ነው የምጠይቅህ። የአላህ እግር ማንን ይመስላል ብዬ ጠይቄሃለሁ። አታመሳስለው፣ ተወው። ስንት ነው? ስንት እግር አለው ነው ያልኩህ። ስንት እግር ነው ያለው?
አልተነገረንም።
Okay፣ ቁጥሩን አታውቀውም። እሺ፣ ስንት እጅ አለው?
አደምን በሁለት እጆቼ ፈጠርኩ ይላል። የዛን ጊዜና ሁለት እጅ እንዳለው እንረዳለን።
ስለዚህ ሁለት እጅ አለው። እግሩ ቁጥሩ አይታወቅም። ስድስትም ሊሆን ይችላል፣ አንድም ሊሆን ይችላል ማለት ነው። እሺ፣ ስለዚህ ይሄንን አሕበሾች ፈጽሞ አይቀበሉም፣ መናፍቃን ናችሁ ብለው ያምናሉ። ትቀበላችኋለህ? ላሰማህ፣ ማስረጃ ላሰማህ። አሕበሾች እናንተን ሙናፊቆችና ከሃዲዎች ናችሁ ብለው ያምናሉ።
ምንድን
ምክንያቱ ለአላህ እግር ፊት ትሰጣላችሁ፣ አይን ትሰጣላችሁ፣ እጅ ትሰጣላችሁ ብለው ያምናሉ። እናንተ ሙናፊቆች ናችሁ ብለው ያምናሉ። ትቀበላችኋለህ? እነዚህ ነው ሙስሊሞች ናቸው ያልካቸው።
መረጃ የላቸውም። መረጃ ካላቸው እንዴት መረጃ ግን የላቸውም።
መረጃ አላቸው የላቸውም አይደለም እኮ አሁን መረጃ አላቸው የላቸውም፣ እሱ ምን ጠቅሰው እንደሚያወሩ ወይም ደግሞ ምን እንደሚናገሩ ትወያያላችሁ። ችግር የለውም። ከሀበሾቹም ይገባሉ። አሁን እኔ የጠየቅኩ ግን እነዚህ አካላት አላህ እግር የለውም፣ አላህ እጅ የለውም የሚል ሰው ካለ፣ አላህ ፊት የለውም፣ አላህ አይን የለውም የሚል ሰው ካለ ሙስሊም ነው ወይስ አይደለም?
እ?
አላህ ፊት የለውም፣ አላህ እጅ የለውም፣ አላህ እግር የለውም የሚል ሰው ካለ ሙስሊም ነው ወይስ አይደለም?
ጥያቄ አልገባኝም።
በጣም ግልጽ ነው። አንተ እግር አለው ብለህ ታምናለህ፣ ቁጥሩን አታውቀውም። አንተ እጅ አለው ብለህ ታምናለህ፣ ሁለት እጅ አለው። አይን አለው ብለህ ታምናለህ፣ ፊት አለው ብለህ ታምናለህ። አህበሾች ግን ፊት የለውም፣ እጅ እግር የለውም ብለው ነው የሚያምኑት። አይን፣ ጆሮ ምናምን የሚባሉ ነገሮች የሉትም ብለው ነው የሚያምኑት። ትቀበላለህ ወይስ አትቀበልም? እነዚህ ሙስሊሞች ብለህ እሺ ቪዲዮ okay፣ አልቀበልም ብሏል።
አልቀበልም።
Finally ቅድም ግን ሙስሊሞች ናቸው ብለህ ነበረ። አንድ ቪዲዮ ላሰማ፣ አንድ ቪዲዮ ላሰማ። እሺ፣ አንድ ቪዲዮ ላሰማ። እሺ፣ በደንብ ስማ።
والميت ምልክቱ በመይትና በሕያው መካከል ያለው ምልክቱ التحرك መንቀሳቀስ የሚባለው ነገር ነው አለ። إذن كل حي متحرك لا محالة፣ ሁሉም حي የሆነ ነገር ህይወት ያለው ነገር ሁሉ ምንም شك የለውም የሚንቀሳቀስ ነው አለ። وكل ميت غير متحرك لا محالة፣ ህይወት የሌለው ደግሞ በአጠቃላይ ምንም محالة شك የለም የማይንቀሳቀስ ነው። ስለዚህ አላሁ ተዓላ በመንቀሳቀስ የሚገለጽ ነው ብሎ ይህንን ነው እንግዲህ ሸይኹል ኢስላም የሚሉት። የሚቀመጥም ጌታ የሚወርድ እኛ ሌላ ብዙ በርካታ ኪታቦችን መጥቀስ እንችላለን። ዋሃብያዎች አላሁ ተዓላ ሁለት እጅ ያለው፣ ቀኝ እጅ ያለው፣ ፊት ያለው፣ ራስ የሌለው፣ ደረት ያለው፣ صدر ያስወጣል። يا جماعة ለአላሁ ተዓላ ደረት አለው፣ እግር አለው፣ የቂያማ ቀን የሚገለጽ ጀሀነም የሚያስገባው።
የመን ورسائل فضيلة الشيخ ሙሐመድ ብኑ ሷሊሕ አልዑሰይሚን።
ይሄ የመጽሐፉ ርዕስ ነው። እሺ፣ የኢብኑ ተይሚያ መጽሐፍ ነው። ኢብኑ ተይሚያ ምን ብሎ እንደሚያምን አሁን በደንብ ስማ። እሺ፣ ኢብኑ ተይሚያ ታውቀዋለህ ካሊድ?
نعم።
Okay፣ ሸይኹል እስላም ነው አይደል? ሸይኹል እስላም አይደል? ትቀበለዋለህ?
እንስማው።
ካሊድ ትቀበለዋለህ ወይ ኢብኑ ተይሚያን ሸይኹል እስላም ብለህ?
ኢብኑ ተይሚያ
አዎ
እሱን አላውቀውም።
ነው። ሙናፊቅ ነው አንተ።
ኧረ ምን?
ኢብኑ ተይሚያን አታውቀውም?
نعم አላውቀውም።
እንዴ እግር አለው እጅ አለው ብለህ እያመንክ እንዴት ኢብኑ ተይሚያን አታውቀውም?
ይኸው መጀመሪያ እንግባ።
የት እንገባለን? እሺ ካሊዶ በቃ እሺ፣ ችግር የለውም።
እኔ ማለት የፈለግኩት
የራስ ኡስታዝ ላሰማህ። በቃ ኢብኑ ተይሚያን ማታውቀው ከሆነ የዋሃብዮችን ኡስታዝ ላሰማህና ከዛ ይህንን ትቀበላለህ ወይስ አትቀበልም የሚለው ደግሞ ልስማ። በቃ የኢብኑ ተይሚያ ከምሰጥ የራስ የሀገረኛ ቆይ አንዴ ማስረጃውን ስማ።
ስማኝ፣ እየሰማህ ነው?
በእኛ በሙስሊሞች እና በእነዚህ በሙሸቢሃዎች መካከል ያለው የእምነት ልዩነት የበለጠ ግልጽ እንዲሆንላችሁ ይህን ሰው አድምጠን እንመለስ።
በደንብ ስማ። አሁን ካሊድ
እዚህ ቦታ ላይ እንግዲህ እኛ ለአላህ ፊት እንዳለው እጅ እንዳለው እናሰብታለን። ለአላህ ባት አለው ብለን እናሰብታለን። አላህ ከባቱ ገልጦ ለእኔ ስጁድ አድርጉ ይላል። አያሉ ጌታ ጀሀነም ሞላሽ ብሎ ሲጠይቃት አልሞላሁም ስትል አላህ እግሩን ያሳርፍባታል። አላህ ሁለት አይኖች አሉት። አላህ ሱብሓነሁ ወተዓላ ይስቃል። እነዚህ
እሺ ካሊድ እኚህን ሼክ ትቀበላችኋለህ? ትቀበላችኋለህ? ትክክል ናቸው።
አዎ እቀበላቸዋለሁ።
አላህ ይስቃል ብለህ ታምናለህ?
አዎ ትክክለኛ ሐዲስ ነው ያቀረቡት።
ጥሩ እሺ፣ አላህ ይስቃል።
ናም አዎ ልንገርህ፣
እሺ እሺ፣ ንገረኝ።
አንድ ጊዜ ያው ስማቸውን ያለማወቅ የመርሳት ችግር ነው።
እሺ
ያው ሙሉውንም ባልነግርህ ሐዲሱን ያው የተቆራረጠ ነገር ሊሆን ይችላል፣ ግን ሀሳቡ አንድ ጊዜ አላህ ሱብሓነሁ ከዚያ አንድ ሰውዬ እንግዳ ነው፣ ረሃብ ርቦት ይመጣል።
ችግር የለውም። ሀሳቡ
እዛ ቤት ውስጥ ሲገባ የሚበላ ምንም ነገር የለም። ከዚያ በኋላ እነዚያ ሰዎች ምን ይወጣቸው? ትንሽዬ ነበረች የምትበላ የነበረችው። ምን ያደርጋሉ መሰለህ? መብራት ምን አላት ሚስቱን፣ ቀስ ብለሽ ልክ ያችን ምግብ ካቀረቡ በኋላ ምግቡን ይሄ ይችን ሻማይቱን መብራቷን ማለት ነው። ያው በድሮ ጊዜ እንደዛ ነው። ጣል አድርጊና አጥፊው። ከዚያ በኋላ ያንን ካጠፋሽው በኋላ እኛ የበላን እንመስላለን። ከዛም እንግዲያውም አብሮ እንዲበላ እናደርጋለን። ምክንያቱም ያ ምግብ አይበቃቸውም ነበረ። ከዛ እንደዛ አደረገችና አጠፋችውና ምግብን ይመገባሉ። በየተመገቡ እያሉ ምን ይመጣል? እየተመገቡ እየበሉ እየበሉ ልጆቹ ግን አይበሉም ይላሉ። እንግዲያው ግን የበሉ መስሏቸዋልና በጣም በላ እስከሚጠግብ አላህ በረካን ጨመረበትና እዛ ምግብ ላይ። ከዛ በኋላ ላይ ነቢያችን ይሄንን ስራ በሰሙ ጊዜ አላሁ ሱብሓነሁ ወተዓላ በዚህ ስራችሁ ተገረመ፣ ሳቀ አለች አሉ ነቢያችን ሰለላሁ ዐለይሂ ወሰለም።
Okay እሺ፣ ጥሩ ጥሩ ታሪክ ነው። የእውነት ልብን ይነካል። እሺ፣ ስለዚህ የሚስቀው በጥርሱ ነው ወንድማችን አላህ።
ወላሁ አለም።
ያው ሳቀ ማለት ጥርስ ሳይ በድዱ አይ አረ ድድ አይደለም ማለት ጥርስ።
ይሄን ነገር
ወይ ካሊድ ምን አልከኝ?
ይሄን ነገር አላየሁ በጥርሱ ነው ብልህ፣ ምክንያቱም ያልተረጋገጠ ነገር ማውራት አይቻልም።
ሳቀ አልከኝ እኮ። ሳቀ ማለት እንዴት ነው? ቆይ ሳቀ ማለት እንዴት ነው? ጥርሱ መግለጣ?
ይኸው እዚህ ላይ ነው። አዎ ልንገርህ፣ እዚህ ላይ ነው ቢላ ተእዊልን የምንለው ነገር በቃ ያለመቀየር ያለመጠምዘዝ የምንለው ነገር። አሁን ምሳሌ አላህ እጅ አለዋል እንደዚህ ነው የሰው ልጅ ይመስላል እንደዚህ እግር አለው የኛን ይመስላል ምናምን እያልክ ሳታመሳሰል ምንድነው አህሉን ምንድነው ስትባል ወላሁ አለም ትላለህ።
መልኩን አይደለም ያልኩህ። ምን ይመስላል? ጥርሱ ምን አይነት ቆይ አይደለም ጥርሱ ምን አይነት ነው ብዬ አልጠየኩም። እኔ የጥርሱ አይነት ምናምን ንገረኝ ሳይሆን ያልኩ okay ጥርስ አለው። እሺ አንዴ የሾዎቹ አንዴ mute አድርገው። እሺ የሾዎቹ አሁን ጥርሱ ምን አይነት ነው? የዝሆን ይመስላል የሰው ይመስላል ምናምን አይደለም ጥያቄ። ግን ሲስቅ ጥርስ አለው ወይስ የለውም ነው እንጂ ጥያቄ የማን ይመስላል ጥርሱ አላልኩም። እሱ አሁን ለምሳሌ እጅ አለው ብለኸኛል፣ ትክክል። እግር አለው ብለኸኛል፣ ትክክል። ምን ይመስላል አላልኩም። አይን አለው ብለሃል፣ ትክክል። Okay ጆሮ አለው አዎ ብለሃል። ምን አይነት ነው ስላላልኩ ማለት አሁን ይስቃል ስላልክ ጥርስ አለው ወይስ የለውም ነው ጥያቄ። ካሊዶ አለ? እሺ ችግር የለውም አትጨነቅ። አሁን mute አድርገህ ጠብቀንና ከአህበሾች ወገን የገቡ ካሉ check አድርገን እስቲ እርስ በርሳችሁ ደግሞ ታወራላችሁ። እሺ ካሊዶ thank you።
ሰላም ሰላም፣ እንዴት ናችሁ? አማን ነው።
ቆይ okay አህያው ቆይ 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 እሺ አብዱ አንዴ አህያው ቆይ mute አድርገው ቆይ አንዴ አህያው አብዱራህማን ከአህበሽ አህበሽ ነህ ወይስ?
እኔ ወሃብያ ነህ ካልከኝ እኔ ወሃብያ ነኝ።
እሺ ወሃብያ ቆይ ካሊዶም ወሃብያ ስለሆነ ቆይ አንዴ
እና አባሽንም ክርስቲያንም ማያስበረክከኝ።
እሺ ቆይ አንዴ አንዴ እስልምና
እና ከቁርአንና ልንገርህ፣ ጠየቀኝ ልንገርህ፣ ከቁርአንና ከሐዲስ ሌላ ውጭ ማልቀበል።
አንዴ ቆይ እሺ፣ ወሃቢያ ነኝ አልክ እኮ ተረጋጋ እባክህ።
ተረጋጋ። ምንድን ነው ያለው መሀል ላይ?
ወሃቢያ ነኝ ሀበሽንም ክርስቲያንም የማያንበረክከኝ ምናምን ዘራፍ ምናምን። ቆይ እስኪ።
ኦ አይ ይሄው ታዲያ አጠገቡ አለ አይደል እንዴ? ማን ነው ቅድም እንትን ሲለን የነበረው?
እስኪ የሼሆቹ አህያው እኮ አሁን አማርኛም ስለሚያጥረው መግባባት ይከብዳቸዋል ብዬ ነው።
አይ አወራለሁ እችላለሁ።
የሼሆ
ያን ያክልማ አልችልም ማለት አይደለም።
እሺ ቆይ አንተ አሁን እግር አለው ብለህ ታምናለህ? እሱን እኮ አልመለስክልንም። ቆይ እግር አለው አላህ የለውም? አህያ መልስልን። እሺ።
የቱ ጋር አመጣሁ? ያን ጥያቄ ከየት አመጣሁ? ከየት ነው ጥያቄ የፈጠረብኝ?
እሺ ቆይ ከአብዱራህማን ጋር ቀጥለው።
በቁርአን ነው? ከየት ነው ያ ነገር ጥያቄ የፈጠረብኝ?
አብዱራህማን ከየት አመጣው አላህ እግር አለው የሚል እያለ ነው። ቀጥል። እሺ አሁን አውራው እስኪ ያንበረክካል አያንበረክክም?
ስማ Brother, እኔ ፋራ አይደለሁም፣ ዋሃብያ ነኝ፣ አራዳ።
እናያለን።
አንተ እንደዚህ እሱ እንደዚህ ይላል ካልክ እኛ ቤታችን ከፍተን እንወያያለን በራሳችን መጽሐፍ። አንተ ሌላ ክፍል ነህ እና ጠይቀኝ ስለ እኔ አቂዳ።
ለምን ለእውነት አትቆምም? አብዱራህማን። አይ ለእውነት ቁም። ሌላው ቢቀር አሁን ምን መሰለህ፣ አሁን የሰዎች ፊት እኛ ጋር ስለሆነ ስላልሆነ ሳይሆን የምታምነውን እምነት ይኸው አሁን ደግሞ አንተ የምታምነው እምነት ልክ አይደለም ብሎ ደግሞ የሚሞግት ሙስሊም አለ። አወራው በቃ ምን እኛን እንደሌላ አድርገህ
እና በማያገባው ቤት አልሞግትም። በቤታችን በራሳችን ቤት እንከፍተን በንጹህ በስነ ስርዓት መጽሐፋችን እየከፈት እንማማራለን። አንተ መማር ማወቅ ከፈለግ ስለ እኔ ጠይቀኝ፣ ስለ እኔ ጠይቀኝ።
አህባሾች እሺ እጠይቃለሁ፣ ችግር የለም። እሺ አብዱራህማን፣ አህባሾች ሙስሊም ናቸው?
አዎ፣ እነሱ ቢያከፍሩኝ እኔ አላከፍራቸውም።
Okay፣ እነሱ ግን አንተን ያከፍሩሃል?
ቢሉኝ ቢያከፍሩኝም እኔ ግን አላከፍራቸውም። ቢያከፍሩኝ ነው እንጂ ካከፈሩኝ አላልኩም።
እሺ፣ ሺያዎች ሙስሊም ናቸው?
ድምጽ።
ሺያዎች ሙስሊም ናቸው?
ምን አልከኝ?
ሺያዎች ሙስሊም ናቸው ወይ?
Bluetooth mode.
እሺ እንግዲህ መልስ የለም መሰለኝ። Bluetooth mode የሚል ድምጽ ነው የሚያሰማኝ ወንድማችን አብዱራህማን።
አይደለም፣ connect ነበር ዘሎ ወጥቶ ነው።
ሺያዎች ሙስሊም ናቸው ወይ?
አንተ ለምን ጠየከኝ? ለዚህ ጉዳይ ለምንስ ፈለግከው ነው?
አንተ ለምን መመለስ ፈራ?
እኔ መች ፈራው?
መልሰው፣ ሺያዎች ሙስሊም ናቸው?
ምንድን ነው የምትጠይቀኝ?
እንዴ?
እኔ ልንገር ማንንም አላከፍርም፣ ማንንም
አይሰማም እንዴ?
አንዴ
አላከፍርም አልኩህ። አይሰማም bro? አራዳ አይደለም፣ ማንንም አላከፍርም።
ጋዲ አንድ ጥያቄ ልጠይቅህ። አብዱራህማን ይሰማል? አብዱራህማን።
ይሰማል ይሰማል።
ኧረ speaker ኡን ንቀለው እባክህ። Speaker ኡን ንቀለው። ቆይ በ speaker ጭራሽ መስማት ጀመረ። ብሉቱዙን እሺ disconnect አድርገዋል።
አይሰማም።
ብሉቱዙ እንትን ስትለው የራሳችን ድምፅ ስለሚሰማን እሱ disconnect አድርገዋል። I think አይሆን ጥሩ ነው። እሺ ስማኝ፣ ቁርአን ፍጡር ነው ወይስ አይደለም? አብዱራህማን ንገረኝ።
ቁርአን ስለ ቁርአን ጠይቀኝ። እሱ ገና ተምሬልህ እመጣለሁ።
ቁርአን
እሱ አላውቅም።
ቁርአን ፍጡር ነው ፍጡር አይደለም የሚለው አታውቅም?
አላውቅም ገና እሱ ገና በዑለማዎች ተምሬ እመጣለሁ። በእሱ ገና እሱ ጋር አልደረስኩም።
ፍጡር አይደለም።
ይህን ካልደረስክበትማ ምን ብለህ ጀመር? እሺ ካሊዶ ምንድን ነው? ፍጡር ነው ፍጡር አይደለም?
ፍጡር አይደለም።
እሺ
ፍጡር አይደለም።
ካልዴ አራዳውን ያው ልንገርህ፣ ሌላ ነገር ሊያወራብህ ነው። ዝም በለው።
ይኸው አልቁርአኑ ከላሙላህ ገይሩ መክሉቅን ይላል።
አንተ ደግሞ እሺ ካሊዶ ፍጡር ነው የሚል ካለ እሱ ካፊር ነው ወይስ አይደለም?
ሰማኸኝ? አልቁርአኑ ከላሙላህ
እሺ ገብቶኛል። ፍጡር ቁርአን ፍጡር ነው የሚል ሰው ካለ
እናንተ የሚጠይቀው ማለት ነው።
ቆይ አንዴ አህያው ፍጡር ነው
ሱረቱል ኢስራን ከቢስሚላህ ጀምራችሁ አርጉልኝ።
አንዴ አህያው እባክህ
ኢራብ ነው።
ቆይ አንዴ እሺ ፍጡር ነው የሚል ካለ እሱ ቁርአን ፍጡር ነው የሚል ካለ እሱ ካፊር ነው ወይስ ሙስሊም ነው?
ይኸው
ሙስሊም ነው ወይስ ካፊር?
አላውቅም ወላሂ እኔ ይሄን አላውቅም። እኔ እንጃ።
እንዴ ቁርአን ፍጡር ነው ብሎ ቢያምን ችግር የለውም ሰው?
ይኸው ቁርአን ፍጡር እንዳልሆነ አውቃለሁ። ምክንያቱም ሱረቱል ኢብራሂም ላይ አንቀጽ 3 ላይ ይነግረናል። ሲቀጥል ደግሞ ይኸው እኔም አመጣልሃለሁ አልቁርአኑ ከላሙላሂ ገይሩ መክሉቅን፣ ቁርአን የአላህ ሱብሓነሁ ወተዓላ ንግግር ነው።
ችግር የለውም። አንተማ የምታምነውን ነገርከኝ እኮ። No no ካሊዶ ካሊድ ካሊድ ቆይ ቆይ አንዴ።
አቤት።
አሁን አንተማ የምታምነው ከቁርአን ጠቅሰህ አመጣ እኮ። አሁን እየጠቀስክ ያለው የቁርአን አያ አልቀበልም ብሎ ሰው ግን okay ቁርአኑ መክሉቅ ወይም ደግሞ ፍጡር ነው ብሎ ከተናገረ ሙስሊም ነው ወይስ ሙስሊም አይደለም ብዬ ነው የጠየቅኩ።
በአያ አላህ ባወረደው ቁርአን የማያምን በአላህና በመልእክተኛው አላመነም፣ ክዷል። በቃ።
ስለዚህ ሙስሊም አይደለም ማለት ነው በአንተ አባባል።
በቁርአንና በሐዲስ ካላመነ።
ቁርአኑን መክሉቅ ነው ፍጡር ነው ብሎ ያመነ ሰው ፍጡር ነው።
በቁርአንና በሐዲስ ያላመነ ሰው አይደለም አልኩ።
ስለዚህ ቁርአን ፍጡር ነው ብሎ የሚያምን ሰው በቁርአን አያምንም ማለት ነው። እንደዛ ነው እያልክ ያለው።
በቁርአን ያላመነ ሰው እንደዛ ይላል። ካመነ ግን አላህና መልእክተኛውን የሚሉትን የሚታዘዝ እንትን ያለ፣ ምክንያቱም አላህ ነቢያችን አላህ ሱብሓነሁ ወተዓላ ምን ብሏል? መን አጣዓኒ ደኸለል ጀነ ብሏል። እኔ ታዘዘኝ እሺ ያለኝ ጀነት ይገባል።
እኔንም እምቢ ያለ ደግሞ ጀሀነም ይገባል ብሏል። ስለዚህ የማይታዘዝ ነው ካፊር ነው ማለት ነው።
ስለዚህ በቃ እምቢ ካለ አልታዘዝም ካለ አላህ ያለውን።
በቃ ጥሩ። ስለዚህ አህበሾች ፍጡር ነው ብለው ነው የሚያምኑት ቁርአን።
ዮሐዴ
ወይ
Maybe ከእንትኑ ጋር ወንድማችን ፊት ለፊት እየጠየቀውም around the bush እየሄደ ነው እና አንድ ጥያቄ ልጠይቀው። Maybe ከዚህ topic ጋር direct ላይገናኝ ይችላል፣ ግን ወንድማችን በሀቅም እያወራ ስለሆነ አንድ ጥያቄ ልጠይቀው maybe።
Go ahead, go ahead። አዎ።
ካሊዶ ይሰማል ድምጼ?
አዎ።
ሰው መሐመድን ነብይ ብሎ ሳይቀበል ሙስሊም መሆን ይችላል? Okay፣ ሰው የመሐመድን ነብይነት ሳይቀበል ሙስሊም መሆን ይችላል?
አይችልም።
መሐመድ ከመምጣቱ በፊት ታዲያ በብሉይ ኪዳን የነበሩት ነቢያት እንዴት ሙስሊም ሆኑ? መሐመድ ነብይ መሆኑን ሳይቀበሉ።
ሙሐመድ ነቢይ ከመሆኑ መቀበሉ ሳይቀበሉ በፊት ዒሳ ነበረ።
አይ መጀመሪያ እኮ ምን አልከኝ መሰለህ? የመሐመድን ነብይነት ሰው ሳይቀበል ሙስሊም መሆን አይችልም አልከኝ አይደል?
አዎ አይችልም።
በብሉይ ኪዳን የነበሩት ነቢያት መሐመድ ነብይ ነው ብሎ ያምኑ ነበረ?
ፊቱን ነው እንደምትጠይቀኝ። እኔ እኮ የምልህ አሁን ምሳሌ አሁን ላይ ነቢዩ መሐመድ
አላወራሁም። Normal ጥያቄ ነው እኔ የጠየኩት። በብሉይ ኪዳን የነበሩ ነቢያት መሐመድ ነብይ መሆኑን ያምኑ ነበረ?
ከመምጣቱ በፊት ነው።
ብሉይ ኪዳን እያልኩ እኮ እሱ ነው ከመምጣቱ በፊት። አዎ።
ከመምጣቱ በፊትማ ሌላ ነብይ ስላለ በሱ ነብይ ነበር የሚያምኑት ከመምጣቱ በፊት።
ታዲያ
አሁን የነብያችን ስማኝ ስማኝ፣ ይኸው የነብያችን ኡመት የሚባለው ማለት ነው።
ሁለተኛ ጥያቄ ቆይ፣ ሁለተኛ ጥያቄ እሺ፣ ሁለተኛ ጥያቄ አብረህ ትመልሰዋለሽ። ሰው ሁሉ ሲወለድ ሙስሊም ሆኖ ነው የሚወለደው አይደል?
አዎ።
Okay። ስለዚህ ህፃናት በመሐመድ ነብይነት አምነው ነው አሁን ዛሬ የሚወለድ ህፃን ልጅ መሐመድ ነብይ መሆኑን አምኖ ነው ሙስሊም የሚባለው?
እ እ
ዛሬ አንድ ህፃን ልጅ ቢወለድ፣ ዛሬ ቢወለድ አንድ ህፃን ልጅ መሐመድ ነብይ መሆኑን አምኖ ነው ሙስሊም የሚባለው?
አላህ ስብሐነሁ ወተዓላ የሰው ልጆችን ሲፈጥር በአጠቃላይ ሙስሊም አድርገው ነው የሚፈጠሩት። በኋላ በቤተሰብ ምክንያት በቃ በሆነ ነገር ምክንያት ይክዳሉ።
እኔ እኮ የኔ ጥያቄ እሺ ዮሐዴ በቃ እኔ ጨርሻለሁ። ጥያቄ ነው ወደ ቀደመው ነገር ተመለስ። በጣም እኔ ጥያቄ point ኤን ብቻ የሰማው ሰው በቀላሉ ይረዳል ምን አይነት argument ኣቸው እንትን እንደሆነ። ቀጥል ዮሐዴ።
Actually around the bush ም ቢሆን እኮ ቁርአኑን ፍጡር ብሎ ያመነ እሱ ሙስሊም አይደለም፣ መሐመድንም አላህንም ስላልታዘዘ የሚል መልስ ነው እኮ የሰጠኝ። I think እንደዛ ነው የሰጠኝ አይደለ ካሊድ?
አ።
Okay። ስለዚህ አህበሾች ቁርአን ራሱ ፍጡር ነው ብለው ነው የሚያምኑት። ልክ አይደሉም ማለት ነው? ሙስሊሞች አይደሉም ማለት ነው?
የቱ ጋር ነው እንደዛ የሚለው? የቱ ጋር?
Okay፣ አህበሾች ማለት የቱ ጋር ማለት አህበሾች የቱ ጋር ነው እንደዛ ብለው ያመኑት ነው ጥያቄ?
No፣ አይደለም። አላህ ስብሐነሁ ወተዓላ ንግግር መክሉቅ እንደሆነ ማስረጃ የቱ ጋር ነው ያለህ?
እኔ ስለ ማስረጃው እነሱ ይጨነቁበት፣ ከእነሱ ጋር ታወራለህ። እነሱ ግን እንደዛ ብለው ነው የሚያምኑት። ምክንያቱም እኔ እነሱ ወክዬ ልሟገትላቸው ሳይሆን
እኔም ስለ እነሱ እነሱ ይጨነቁበት።
ስለዚህ እኮ አይ እንደዛ ብለው እንደሚያምኑ ግን ላሰማህ እንደሚያምኑ።
ስለ እነሱ እኔም እነሱ ይጨነቁበት። እነሱ ይመኑ። አንተ ምን አስጨነቀህ? እነሱ ይመኑ።
አይ no፣ እንደዛ ብለው ካመኑ ይባላል ወይ እኮ ነው ጥያቄ።
ይኸው ምን ይላል መሰለህ? ስማኝ፣ ይኸው
ቆይ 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 ቆይ፣ አንዴ አንዴ ካሊድ፣ ቆይ አንዴ።
ሱረቱ ይኸው ሱረቱል ከህፍ ላይ ማለት ነው።
ጥያቄው ካልገባ ቆይ አንዴ። አንዴ ካሊድ፣ አንዴ ስማ፣ አንዴ ተረጋጋ please።
ፈመን ሻአ
Mute እንዳረጋ አስገደድከኝ። እኔ እነሱ ከቁርአን ጠቅሰው እንደዚህ ብለው ያምናሉ ምናምን አይደለም ጥያቄ። አንድ ሰው ቁርአኑ ራሱ ፍጡር ነው ብሎ ካመነ ሙስሊም ተብሎ ይጠራል ወይስ አይጠራም ነው ጥያቄ። ከዛ አይባልም አልከኝ፣ አለቀ። አህበሾች ሙስሊሞች አይደሉም በአንተ አስተምሮ። ምክንያቱም እነሱ ከየት አምጥተው ማስረጃው ጠቀሱ ምናምን እሱ ጉዳያችን አይደለም። የራሳቸው ኡስታዝ ከፍቼ ላሳይህ እችላለሁ። መክሉቅ ነው ወይም ፍጡር ነው ብሎ የተናገረበት ማለት ነው። ማስረጃ አቅርብ ካልከኝ፣ ስለዚህ ከየት አምጥተው እንደዛ አመኑ ምናምን እንዴ፣ ከየት አምጥተው እንዳመኑ እኔ ማስረጃ ማቅረብ አይጠበቅብኝም። እሱ የእናንተ debate ነው የሚሆነው። እርስ በርሳችሁ ታወራላችሁ። Okay፣ ተወያይታችሁም ተከራክራችሁም ትፈቱታላችሁ። እሱ የኛ ጉዳይ ስላልሆነ ማለት ነው። ግን አንድ እንዳልሆናችሁ ማሳየት ስለሆነ አሳየኝ ካልክ አሳያለሁ። አይ ችግር የለውም አምኛለሁ ካልክ ደግሞ ስለዚህ ካሁን በኋላ ከአህበሾች ጋር አንድ ነን ብላችሁ እንዳታወሩ ነው ባጭሩ። ያ
Of course ዮሐዴ ቃሎት ያሰማልን። ካሊዶ እናመሰግ ምኑን እነሱ ያሉበትን ነው።
አዎ።
ኦ የእነሱን እሺ፣ አንዴ አንዴ እሺ ላሰብ
ያሳያል፣ ችግር የለውም። ዮሐዴ እስኪመለስ እሺ፣ ዮሐዴ እስኪመለስ እሺ፣ የሸሆቹ ሚል user name።
እስከዚያ ሰው ተቀበሉ። አንድ ሰው ተቀበሉ።
መርሃባ።
እንኳን ደህና መጣ ወገናችን።
እሺ፣ እንኳን ደህና ቆያችሁኝ።
ሙስሊም ነህ?
አዎ ሙስሊም ነኝ።
ወሃብያ ወይስ አህበሽ?
Okay፣ እንትን ማለት ምንነታቸውን የምታውቁ ከሆነ እኔ ጥርት ያልኩኝ ሱፍያ አህባሽ ብለው የሚሰይሟቸው የእነሱ ቡድን ተከታይ ነኝ።
Okay፣ አህባሽ ነህ?
አዎ አህባሽ ነኝ።
በጣም ጥሩ። አህባሽ ከሆንክ አላህ አካል አለው ብለህ አታምንም ማለት ነው አይደል? እጅ፣ እግር፣ ፊት አለው ብለህ አታምንም።
አዎ ይሄን የማላምንበት ምክንያት ደግሞ እስከ ጥግ ድረስ ከአእምሮ ማስረጃ ማቅረብ እችላለሁ።
በጣም ጥሩ። አሁን የኔ ጥያቄ ለአንተ የሚሆነው ወንድማችን ስምህ ማን ልበል ግን ይቅርታ።
ስሜ ሁሴን ይባላል።
Okay ሁሴን። እሺ አላህ እጅ አለው፣ እግር አለው፣ ባት አለው፣ ፊት አለው ብለው የሚያምኑ ሰዎች ሙስሊም ተብሎ ይጠራሉ?
በጭራሽ አይጠሩም። ምክንያቱም ማስረዳት ስላለብኝ ልግለጽልህ አንድ ጊዜ።
ምን ታደርጋለህ መሰለህ፣ ለእኔ ከምታብራራልኝ ሁሴን አንዴ ምን ታደርጋለህ፣ ካሊድ mic ን on አድርግና ያው ወንድማችን ሁሴን አህባሽ ነው ከሱ ጋር ያው ካሊድ ደግሞ እዚህ ጋር ውሃብያ ስለሆነ ሁሴን ምን ታደርጋለህ? ቆይ አንዴ ካሊዶ ተረጋጋ። ለሁሴን 2 ደቂቃ ሰጣለሁ፣ ሀሳብን ታብራራለህ። ከዛ ካሊድ ደግሞ 2 ደቂቃ ሰጣለሁ፣ ሀሳብን ታብራራለህ። ሁሴን ቀጥል።
መርሃባ። እኛ ፈጣሪያችንን አላሁ ሱብሓነሁ ወተዓላን እንደ ፍጥረታት ፊት እንደዚሁም ሌሎች አካላቶች አሉት ብለን አንናገርም። ምክንያቱም የእኛ ፈጣሪ ብሎ ማለት የእነዚህ ነገራቶች ፈጣሪ እንጂ እነዚህ ነገራቶች ያሉት አይደለም። ምክንያቱም እነዚህ ነገራቶች ማለትም ፊት የሚባለው ነገር፣ እጅ የሚባለው ነገር ያለው ፍጡር እንጂ ፈጣሪ አይደለም። ፈጣሪም ሊሆን አይችልም። ምክንያቱም እነዚህ ነገራቶች ያሉት ከሆነ ያ ነገር ሌላ ፈጣሪ ያለው ማለት ነው። አንድ ነገር እጅ ወይም ደግሞ ፊት ብለን ልንሰይመው የምንችለው እንደኛ ፊት የሆነን ነገር ነው። አንደኛ እጅ የሆነን ነገር ነው እጅ ልንለው የምንችለው እንጂ እጅ ሳይሆን እጅ ያለው ልንል አንችልም። እጅ ነው ልንል አንችልም። ፊት ሳይሆን እንደኛ ፊት ሳይሆን ፊት ነው ልንል አንችልም። ስለዚህ አላሁ ሱብሓነሁ ወተዓላ ፊት አለው ማለት ያ ነገር ፍጡር ነው የሚለውን ውጤት ነው ሊሰጠን የሚችለው። ስለዚህ አላሁ ሱብሓነሁ ወተዓላን በእነዚህ ነገራቶች መግለጥ ያው ጣዖትን ወይም ደግሞ የሆነን አካል በአእምሮ የተሳለን ስዕል ከማምለክ የተሻለ ነገር አይሆንም ማለት ነው። ስለዚህ አላሁ ሱብሓነሁ ወተዓላ እጅም ፊትም እንደዚሁም ሌሎች አካላት የሰው ልጆች ክፍለ አካላቶች በነዛ አይገለጽም ብለን እናምናለን። የኛ የአህባሾች እምነት ይህ ነው።
መልካም። እሺ ሁሴን አመሰግናለሁ። 2 ደቂቃን በአግባቡ ተጠቅመሃል፣ ሀሳብን ግልጽ አድርገሃል። እሺ አሁን ካሊድ መቀጠል ትችላለህ። ሁሴን ሀሳቡን አስቀምጧል። ካሊድ ደግሞ መቀጠል ትችላለህ። አሁን እሱ ያነሳው ሀሳብ ላይ አንድ ግን ላሰምረን ለምፈልገው ነገር ከፈለጋችሁም መጠየቅ የምችሉበትን session ላመቻች እችላለሁ። እዚሁ ጋር ወንድማችን ሁሴን አንድ የተናገረው ነገር አለ። አላህ እጅ፣ እግር፣ ፊት እንደዚህ አይነት ነገሮች አሉት ብሎ የሚናገር ሰው ሙስሊም ነው ብዬ አላምንም ብሎ ተናግሯል። ካሊድ ቀጥል። አሁን mic ን on አድርገህ መቀጠል ትችላለህ።
እሺ እንደዚህ ለማለትህ አሁን አንተ ማስረጃ ትሰጠኛለህ። ምክንያቱም የሆነን ነገር ያለ ማስረጃ ቃለ አላህ ወቃለ ረሱል ካልከኝ
ካሊድ ይሰማል። አሁን የጥያቄ ሰዓት አይደለም። 2 ደቂቃ ከምና 2 ደቂቃ አለ። 2 ደቂቃ ሀሳብን ትገልጽና ከዛ በኋላ ጥያቄና መልስ ሰዓት ይኖራቸዋል። ቀጥል።
እሺ አንደኛ እኔ የምቀበለው ቃለ አላህ ወቃለ ረሱል የሚለኝን ብቻ ነው። አሁን በአላህና በመጽሐፍ ማመን አለብህ መጀመሪያ ሲጀምር። ሲቀጥል ደግሞ አላህ ሱብሓነሁ ወተዓላ ቁርአን ላይ የአደምን በእጆቼ ፈጠርኩት ይላል። እዚህ ጋር ምንድን ነው የምትይዘው? እጅ እንዳለው መረዳት አለብህ። ገባህ? ሲቀጥል ደግሞ አሁን ቅድም ያው ከሰማህ ቅድም ጀምሮ ከገባህ ቅድም የተናገርኩት የሆነ ቂሷ ነገር ይሁን ሐዲስ ነበረ። ያን ከሰማህ ደግሞ እዚያ ላይ አላህ ሱብሓነሁ ወተዓላ ነብያችን የዛን ጊዜ ሳቀ ተገረመ ብለዋል። የዛን ሰዓት አሁን አንተ ሁለተኛ ነጥብ ልትይዝልኝ ትችላለህ። ምክንያቱም አሁን ምሳሌ የአላህን ፊት ማየት የፈለገ ይላል። ምን ቁርአኑ ጠፋብኝ እንጂ ሰቢሕ እስመ ረቢከ ልአዕላ አካባቢ ላይ ወደ መጨረሻው አካባቢ ላይ የአላህን ፊት ማየት የፈለገ ኸይር ስራዎችን ይስራ ይላል አላህ ሱብሓነሁ ወተዓላ። የአላህን ፊት ራሱ በቁርአኑ ተናግሮ አንተ ፊት የለውም ብለህ ስታጸድቅ ይሄ አይሆንም ነው የምልህ። ጨርሻለሁ።
Okay እሺ።
አንድ ጊዜ ላውራ።
ቆይ አንዴ፣ ቆይ አንዴ። አንተስ አብዱራህማን mute አድርገው፣ mute አድርገው።
ቆይ እሺ፣ ቆይ አንድ ጊዜ ለካሊድ ልንገረው።
Mute አድርገው፣ ሁለቱንም mute አድርጋቸው። ይሄ የአረብኛ ጽሑፍ ያለውንም mute አድርገው። አሁን ሀሳብ በቃ modern እንደሆነ ሰው modest እንደሆነ ሰው ሀሳብ ልውውጥ ነው እዚህ ጋር እየተደረገ ያለው። አበጥብጡ መሀል ላይ እየገባችሁ ወደ እናንተም እንመጣለን። ሁሴን ምን ታደርጋለህ መሰለህ? አብዱራህማን mic ን on አታድርግ፣ ያለበለዚያ moderator ኦች ታች ያወርደዋል። በቃ ጊዜ ሲደርስ ማውራት ትችላለህ። ሁሴን ምን ማድረግ ትችላለህ መሰለህ? 3 ደቂቃ እሰጥሃለሁ። ለካሊድ ጥያቄ ማቅረብ ትችላለህ። ሁለት ጥያቄ።
እሺ መርሐባ ካሊድ፣ እኔ አሁን የመጨረሻ ተናግሬ መውጣት የምፈልገው ነገር ቢኖር እኛ እንደ አጠቃላይ እምነታችን ከቁርአንና ከሐዲት ነው። ማስረጃ ከፈለክ ደግሞ እንጠቅስልሃለን። እኛ እያልን ያለነው አላሁ ሱብሓነሁ ወተዓላ በተከበረ የቁርአን አንቀጽ ላይ ምን ይላል? ሱረቱ አልዕምራን ላይ هو الذي أنزل عليك الكتاب منه آيات محكمات هن أم الكتاب፣ ሙሕከም የሆኑ የቁርአን አንቀጾች የቁርአኑ ኡም ናቸው፣ መሰረት ናቸው ካለን በኋላ ምን ይላል? ወኡኸሩ ሙተሻቢሃት፣ የተቀሩት አንቀጾች ደግሞ አሻሚ ቃል ያላቸው ናቸው ይላል። ማለትም ሁለትና ከዛ በላይ ትርጉም አላቸው። እንደነዛ የሆኑ የቁርአን አንቀጾች ደግሞ የሚተረጎሙት በእነማን ነው? ሁነ ኡሙል ኪታብ የቁርአኑ መሰረት ናቸው ባላቸው በሙሕከሞቹ ነው። ግልጽ በሆኑ የቁርአን አንቀጾች ናቸው። ማለትም ለምሳሌ ለይሰ ከሚስሊሂ ሸይ የሚለው የቁርአን አንቀጽ አለ። አላሁ ተዓላ ማንንም በምንም በጭራሽ አይመስልም፣ ፍጥራቶችን እንዳጠቃላይ ማንንም አይመስልም የሚል የቁርአን አንቀጽ አለ። ሙሕከም ነው፣ ግልጽ ነው፣ የቁርአኑ መሰረት ነው አላህ እንደገለጸው ማለት ነው። ስለዚህ ይሄ የቁርአን አንቀጽ እያለ ሌሎች ሙተሻቢህ የሆኑ ሁለትና ከዛ በላይ ትርጉም ያላቸው አንቀጾችን የምተረጉመው ከዚህ ጋር በሚስማማ መልኩ ነው። ለአላሁ ተዓላ ፊት እያልክ ግን ደግሞ የእኛም ፊት አይመስልም ልትል አትችልም። ፊት ካልከው የእኛም ፊት ካልመሰለ እንዴት ብለህ ፊትስ ልትለው ትችላለህ? እጅ ብለህ ግን እዚህ ጋር እንድትረዳ ሁላችሁም እንድትረዱ የምፈልገው ነገር አረበኛ ቋንቋ በአረቦች በአረብ ሊቆች ነው የሚፈሰረው ማለት ነው። አረቦች ደግሞ ወጅህ የሚለውን የድ የምትለዋን ቃል ለብዙ ማዕና ይጠቀሙታል። ከነዛ መካከል ለአላሁ ተዓላ ስንጠቀመው ተገቢ የሆነ ራሱን የቻለ ማዕና አለው።
ስለዚህ እነዛን ቃላቶች መርጠህ ማለትም ዑለማዎች ያስቀምጧቸው በአረበኛ ሉጋ ላይ ጥልቅ እውቀት ያላቸው ሰዎች እነዛ ናቸው ይሄንን ነገር በደንብ አድርገው ሊፈስሩት የሚችሉት።
ሁሴን ይቅርታ ሁሴን፣ ይቅርታ መሀል ላይ ገባሁብህና ሰዓትን እየጨረስክ ስለሆነ maybe እንደውም እኔ መጀመሪያ ለካሊድ የምታቀርብለት ጥያቄ አለ። አሁን ካሊድ አለው እጅም እግርም አለው ብሎ ነውና የምጠይቀው ጥያቄ ካለ እድል ልስጥህ።
አይ ጋዲ በቃ ሀሳብ እየሰጠ ስለነበረ ምናልባት ደቂቃው ከጨረሰ ድጋሚ ካሊድን ደቂቃ ስጠውና
እሺ መርሐባ። አይ እንደ አጠቃላይ
Okay እሺ፣ ወይ ደግሞ አዎ፣ በቃ ወይ በሚቀጥለው ዙር
third round ላይ ጥያቄና መልስ
እሺ
እናደርገው ሰዓቱን ስለጨረስን
ብናደርግ ይሻላል።
እዚህ ጋር አንድ ጊዜ ልናገርና ለወጣ ስለሆነ ማለት ነው።
ሁሴን። Okay።
Okay ሰዓት እየጨረስኩ ስለሆነ እና እኛ ያለንን ነገር በትንሹ highlight እያሳየሁት ነው። ያው የቁርአን ከቀራ በደንብ ግልጽ ይሆንለታል ብዬ አስባለሁና ነው።
ቆይ እንዳትወጣ እንዳትወጣ እንዴ እፈልግሃለሁ።
እና ካሊድ
እሺ
በዚህ መሀል እኔንም አስገቡኝ።
Okay ኢንሻአላህ እኔ እናንተ ወይ በውስጥ እናወራና follow
በዚህ መሀል እኔንም መግባት ፈልጋለሁ።
እሺ በቃ እሺ
አርጌሃለሁኝ በውስጥ የሆነ ሰዓት ይዘን ማውራት እንችላለን። አሁን ያው እኔም የሆነ ሀጃ ስላለኝ
አሁን የኔ ጥያቄ እሺ፣ አንዴ የኔ ጥያቄ ሁሴን ከመውጣቱ በፊት አሁን ቅድም ምን ብለኸኛል?
እሺ በቃ
አላህ ቆይ አንዴ እስኪ አንዴ
አይደለም ይቅርታ ወንድሞቼ፣ ጋዲሳ ጋዲሳ አንዴ ይቅርታ ማለት የሆነ ነገር ተናገረ፣ የተናገረውን ነገር ሳንጨርስ ከመውጣቱ በፊት ሰዓት እንዲሰጠን ከስር የተናገረው ልጅ ታመቻችልናለህ፣ 3 ደቂቃም ቢሆን ማለት ነው።
ማን ችግር የለውም ታወራዋለህ።
ይቅርታ mute አደርጋለሁ።
አንተ ዋሃብያ ነህ?
እድሉን ስትሰጠኝ አወራለሁ።
ዋሃብያ ነህ ወንድማችን? አሁን እያወራ ያለው ወንድማችን ዋሃብያ ነህ?
እኔ ሙስሊም ነኝ፣ ሙስሊም ነኝ።
ዋሃብያ ነው ወይስ አህባሽ?
ሙስሊም ደግሞ አንድ ነው ብዬ ነው ማምነው።
አንድ አይደለም።
ስለዚህ
ወንድም አለ
ከትክክለኛው እስልምና ውጭ ያለው በአጠቃላይ ምን እንደሚባል እነግርሃለሁ ሰዓት ስትሰጠኝ።
አንዴ ተረጋጋና ወንድማችን የወሂድን profile አድርገህ መጥተህ ውሃብያ ለማለት አትፍራ።
አሁን እንዲህ ትባላለህ በኋላ
ዝም በል።
አይ ችግር የለውም።
አይደለም አሁን እኔም በዚህ መሀል እኔም ገባለሁ።
ስለዚህ አትፍራ።
እኔም ታስገቡኛላችሁ በዚህ መሀል።
እሺ አህያው ቆይ አንዴ፣ አህያው አንዴ ቆይ። ሁሴንን ተመልከቱት፣ ሁሴንን ተመልከቱትና ሰው ሀሳቡን በተረጋጋ መንገድ መግለጽ ይችላል። አሁን ሁሴን ቅድም የተናገራቸው ነገሮች አህባሽ ነኝ ብለዋል። ነገር ግን ዋህብያዎች አላህ ፊት እግር እጅ አለው ብሎ የሚያምኑ ሰዎችን እኔ ሙስሊም ናቸው ብዬ አላምንም ብለዋል። አሁን እኔ ሁሴን ከመውጣቱ በፊት አንድ ጥያቄ ልጠይቅ። እነዚህን ሰዎች ወደ ትክክለኛው እስልምና እንዴት ነው የምትጠሯቸው?
መርሐባ። እነዚህን ሰዎች መጀመሪያ አንድ ሰው እንደዚህ ከእስልምና ውጭ ከሆነ ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚሉትን ቃላቶች ተናግረው እነዚህን የማያበላሽን ስራ አለመስራት አለበት። ማለትም እነዚህን የሚያበላሽ ስራ ለምሳሌ ላኢላሃ ኢለላህ ሲል ከአላህ በስተቀር ሌላ አምላክ የለም ብሎ ሲናገር እሱ ግን አካል የሆነ ፍጡር የሆነን ነገር አላህ ብሎ ሰይሞ ላኢላሃ ኢለላህ የሚል ከሆነ አሁንም ምንም ሊጠቅመው አይችልም። ላኢላሃ ኢለላህ በሚልበት ሰዓት ሁሉን ነገር አሟልቶ መሆን አለበት። ሙሐመዱን ረሱሉላህ የሚለውንም ቃል ሲያወጣ ሁሉን ነገር አሟልቶ ከሆነ እነዚህ ሰዎች ሙስሊም የሚለውን አህካም ይሰጣቸዋል ማለት ነው።
ጎበዝ። እሺ አመሰግናለሁ ሁሴን፣ ጥርት አድርገህ ሀሳብን ስለገለጽክ አመሰግናለሁ። ትህትና ባለው መልኩም ሀሳብን ስለገለጽክ thank you, thank you so much።
እሺ thank you።
Thank you, thank you። ማን ነበር ቀጣይ የገባው? ዮሐዴ ቀጥሉ። እሺ፣ ዮሐዴ or ቆስጣ አንዳችሁ ማውራት ትችላላችሁ። ቀጥሉ። አንድ ሰው አስተናግዱ። ቆስጣ ካወራ ቆየ መሰለኝና አላውቅም። የወሂድን profile ያደረገው ልጅ ብታወራው መልካም ነው።
እሺ አንድ ነገር እዚህ ጋር notice እንዲደረግ የሚያስፈልገው አሁን በምናገረው ነገር ያው offend እንዳትሆኑ ሙስሊምም ዋሃብያ ወንድሞቻችን፣ ብዙ ጊዜ የምንመለከተው መልካም ስነ ምግባር የምንመለከተው ከአህባሽ ወንድሞቻችን ነው። Like ዋሃብይ ወንድሞች እና እህቶቻችን ቶሎ ግንፍሌ ማለትና like ወደ ስድብ የመቃናት ነገር አለ እና ያን ነገር አስተካክሉት። ይሄ ደግሞ ወንድማዊ ምክራችን ነው። ስለዚህ ወንድማችን አሁን mic ን ክፈትና እንቀጥል።
እሺ በመጀመሪያ ደረጃ ይቅርታ ማለት hot አልሆንኩም እኔ፣ ነገር ግን ትንሽ side የመያዝ ነገር እያየሁባችሁ ነው እናንተ ላይ ማለት ነው። ዛሬ ብቻ ሳይሆን ያው ገብቼ እከታተላለሁ።
አህባሽ ነው እኛ side የምንይዘው።
Guest ምናምን አልጠይቅም፣ ግን ብዙ ጊዜ ስናይ maybe የእናንተ intention ምን እንደሆነ ንገረኝ ካላችሁ ልነግራችሁ እችላለሁ። ችግር የለውም። እስልምና አንድ ነው የሚለው ጥያቄ
እሺ intention ኑ ይቅርና ወይ በቃ ወደ ርዕሱ እንቀጥል። ይቅርታ።
ችግር የለውም። እሺ። አይ እናንተ የያዛችሁ አጀንዳ ስለሆነ ነው እንደዛ ምላችሁ ገባ።
እሺ እስልምና አንድ ነው ወንድማችን፣
እናንተ እ እስልምና አንድ ነው፣ አንድ ነው እስልምና።
እስልምና አንድ ነው። በጣም ጥሩ። እሺ የተለያየ እምነት ያለው እስልምና አለ።
አዎ።
በመጀመሪያ ደረጃ አንድ ሰው ማለት ነው እዚህ ምድር ላይ የሰው ልጆች በሁለት ይከፈላሉ። እንድታውቁልኝ የምፈልገው ነገር ማለት ነው።
በጠየቅኩህ ስለ ሰዎች
እኔ ገብቶኛል፣ ልመጣለን። እሱን ነው እያብራራ ቆስጠን አንዴ እየገባብኝ ነው ወይ mute አድርግና እኔ ላብራራ። 2 ደቂቃ ነው የምፈልገው።
2 ደቂቃ አላነሰም?
ወንድማችን
እኮ እንትን አልከኝ፣ በጣም እንትን እያልከኝ ነው። አሁን ሀሳቤ እንዳላብራራ ገና ችካል እየሆንክብኝ ነው። ገባ?
አይ አጠር አጠር እያደረግን ወደ
ይሄ ነው ልጁ ሲያወራ ቅድም 5 ደቂቃ ምናምን አውርቷል። ዝም አለን እኛ።
By the way የቆስጣን ወንድማችን አንዴ ቆይ፣ አንዴ የቆስጣን point ነው prove ያደረከው።
እስቲ እንደዛ እድል ስጠን ለኛ።
ዋሃብያዎች ገና ስትገቡ አትገንፍሉ፣ ተረጋጋ። የገባኸውም ሲጀመር ቆስጣ ጥያቄ እየጠየቀ ነው፣ መልስ ትመልስለታለህ። ከዛ እሱ በዚህ በኩል እሱ ሲጠይቅ ትመልሳለህ። እስልምና አንድ ነው የሚለው ለማብራራት ነው የገባው። አትበሳጩ። ለምንድን ነው የምትበሳጩት? እኔ አይገባኝም እኮ እንዴ።
አልተበሳጨንም እኮ እዚህ ጋር።
ተረጋጋ።
እስልምና አንድ ነው። እሺ።
በቃ ያው እኛ ቤት ነው የመጣው አይደለ? ሰዎችን በተቻለ መጠን እኛ ክርስቲያን እንደመሆናችን በትህትና ነው የምናወራው። ቆስጣ ይጠይቃል፣ በዛ መሰረት ቀጥል። እንዲህ አታቋርጠኝ፣ 2 ደቂቃ ስጠኝ፣ 3 ደቂቃ ስጠኝ፣ ጩኸት ነው የሚበዛውና ቆስጣ ቀጥል broski።
እሺ ወንድሜ thank you። እና ወንድማችን የተለያየ አመለካከት የተለያየ እምነት ያለ እስልምና አለ ወይ ብዬ ጠየቅኩ። ይህም ማለቴ ለምሳሌ አንተ አላህ ከአርሽ በላይ ነው ብለህ ነው የምታምነው?
አዎ አምናለሁ።
አላህ አካላት አሉት ብለህ ታምናለህ?
አምናለሁ። እሱ በመጽሐፉ የገለጸልንን ነገር በአጠቃላይ ምንም ያለምንም ማሻማት እቀበላለሁ። ግን እንዴትነቷን አልቀበልህም ማለት እንዴትነቱን ላብራራልህ አልችልም። ምክንያቱም ፈጣሪና ፍጡር አንድ ስላልሆነ ማለት ነው።
አልጠይቅም። አልጠይቅም። እሺ፣ ይህ በተለምዶ ይህን አይነት እምነት ያላቸው ሰዎች ውሃብያ ተብለው ይጠራሉ። ስለዚህ አንተ ውሃብይ
እሺ ችግር የለም። እኔ ቁርአንና ሐዲስን ነቢ ሰለላሁ ዐለይሂ ወሰለም ባብራሩልን መልኩ እሳቸው ጋር ተማሪ ሆነው የተማሩ ደቀ መዝሙር እንደምትሉት ማለት ነው፣ ወይም ደግሞ ሐዋርያ እንደምትሉት ሰሃቦች የተቀበሉትን ነገር መቀበል ዋሃብያ ካስባለ አዎን የዋሃብያ ነው፣ ችግር የለው። ዋሃብያ ብለህ መቀጠል ትችላለህ አንተ።
ጥሩ እሺ። አሁን እንዳለ የጠራናቸውን እምነቶች ደግሞ በተቃራኒው አይ እነዚህ ትክክል አይደሉም፣ እንደዚህ ብሎ የሚያምን ሰው ደግሞ ሙስሊም አይደለም ብለው የሚያምኑ አካላቶች አሉ።
ልክ ነው፣ ልክ ነው። ግን አሁን ለምሳሌ በግለሰብ እንትን ነው እምነት ጋር ስትመጣ ወንድሜ፣ እምነት ጋር ስትመጣ እንዲሁ ዝም ብሎ እንትን አይደለም። ማብራሪያ የውስጥ ማብራሪያዎች ያስፈልጉታል። ለምሳሌ አህባሾች ጋር ትክክል ናቸው ብሎ ideology ውን ተቀብሎ የሄደ ሰው አለ።
ችግር የለውም
ግን ትክክል መስሎት ሊሆን ይችላል። እንደዚህ አይነቱም በግለሰብ ደረጃ እከሌ ከእስልምና ወጥቷል አትለውም። ግን እንደ አጠቃላይ ideology ውን ወስደህ አንድን የአላህን ቃል በራሱ አካሄድ በፍልስፍና በአስተሳሰብ የቀየረ አካል ብሎም ለሌሎች የሚያሰራጭና አስተምረኸው አልቀበልም የሚል አካል ከእስልምና ይወጣል። ምክንያቱም አላህ ሱብሓነሁ ወተዓላ በተለያየ መልኩ ቁርአን ላይ ያንን ነገር ስለነገረንና ነቢ ሰለላሁ ዐለይሂ ወሰለም የአላህ ሰላምና እዝነት በእሳቸው ላይ ይሁንና እሳቸውም እንደዛ ስላስተማሩን በዚህ መልኩ ወስደን ከእስልምና የሚያስወጣ ነገር ስለሆነ የሚናገረው አስተሳሰቡ እንደዛ ነው ብለን እናምናለን።
ጥሩ እሺ። ነብዩ መሐመድ አንድ መልእክት ነው ይዘው የመጡት። ከመልእክቱም አንዱ ሁለታችሁ የተለያየ ሀሳብ አላችሁ። አህባሽ የሚባለው አካላቶች እንደዚህ ይላሉ፣ እንደዚህ አይነት እምነት አላቸው። ዋሃቢ የሚባሉት ደግሞ ቡድኖች እንደዚህ አይነት እምነት አላቸው ብለን እንትን ብለናል። እውነት ደግሞ አንድ ነች አይደለም?
ልክ ነው።
ስለዚህ ሁለት አይነት የእስልምና እምነቶችን ተመልክተናል። የትኛው ነው ትክክለኛው የመሐመድ አስተምሮ ብዬ ብጠይቅህ ዋሃብይ ነው ትለኛለህ።
ወንድሜ አሁን እኔ እየነገርኩ ያለውን ነገር ካሰመርክበት እስልምና አንድ ነው። ነገር ግን እስልምና ላይ ገብተው ያልሆነ አመለካከትን የሚረጩና በእስልምና ጥላ ስር የሚሆኑ አካላቶች አሉ። አንድ ብቻ አይደለም እኮ ክርስትናው ስንመጣ ሺህ አለ።
የመጣው አሁን በቅርብ ነው እኮ አይደል?
ክርስትና በቅርብ ነው የመጣው።
አሁን መጥተው አህባሾችን እንዴ ከጥንት ሰዎች ናቸው አይደል?
በቅርብ ነው የመጣው አዎ በአይሁድ ስፖንሰር ሆኖ 2004 በእኛ እኔ 10ኛ ክፍል ተማሪ እያለሁ ገና ጩጬ ሆኖ የመጣ አመለካከት ነው። አመለካከቱ ደግሞ ምን መሰለህ? እኔ
የአህባሽ እምነት ነው በ2004 የመጣው።
አዎ እውነት ነው።
እሺ
2004 officially አንተ የአዲስ አበባ ልጅ ከሆንክ አንዋር መስጂድ አወሊያ ምናምን እያልን ተቃውሞ ስናቀርብ ታውቃለህ፣ እርግጠኛ ነኝ።
እና አቡበክር አህመድ እና ያሲን ኑሩ ምናምን ታሰሩ ሲባል እርግጠኛ እኔ አዲስ አበባ ከሆንክ የሆነ ነገር info ይኖራል ብዬ አስባለሁ።
አዎ አይተነዋል ግድያውንም።
በቃ ስለዚህ ያኔ ነው በቃ ስፖንሰር ሆኖ የመጣልን ከሀረር ነው። ሀረር አካባቢ ናቸው ሼሁ ምናምን እንትን አሉ የተባለው እና ውጭ ሄደው ሊባኖስ ተማሩ። ከዛ በእስራኤል ጋባዥነት በጫና ሆኖ መጣብን። መጅሊሱን ተቆጣጥሮ ሙሉ ሙስሊሙን ይህን አስተሳሰብ የማጥመቅ አይነት ነገር አደረጉ። አልተሳካም። ትግል ተደረገ። አሁን ያለበት ሁኔታ ምንድን ነው? የተወሰነ አካል እየተከተላቸው የራሳቸውን እንደ institution እያደረጉ መስጂድ ላይ እንትን እያሉ ነው ያሉት እና እየረበሹ ነው ያሉት እና ይሄ ነገር ምንድን ነው መሰለህ
ስለዚህ እስልምና አንድ አይደለም ማለት ነው ባጭሩ።
አላህ ሱብሓነሁ ወተዓላ فمن شاء فليؤمن ومن شاء فليكفر ነው።
አይደለም?
የፈለገ ያምናል፣ የፈለገ ይክዳል። ትክክለኛው ነገር ግን መጥቶልሃል። قد تبين الرشد من الغي፣ ትክክለኛው ቀጥተኛው መንገድ ከጠማማው መንገድ ተለይቷል። የሰው ልጅ ትልቅ አእምሮ የሚባል ነገር ተሰጥቶታል። አንብቦ መረዳት ይችላል። ትክክለኛ የሚባለውን ነገር የሚከተል ተከተለ ይባላል። ከዛ ውጪ በሆነ መልኩ የሚሄድን አካል ግን ለምን ትሄዳለህ አትለውም። እንደውም ነብያዊ ትንቢትን እነግርሃለሁ እኔ አንድ ማለት ነው የነብዩ ሰለላሁ ዐለይሂ ወሰለም ንግግር።
አይ ኧረ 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 ቆይ ችግር የለውም።
ወደ መጨረሻው ዘመን ቆስጤ እየሰማኝ ነው።
አትግባ ወንድማችን፣ ተረጋጋ፣ ተረጋጋ። ቆይ ሌላ አሁን
ኧረ በደንብ
ወደ መጨረሻው ዘመን እምነቶች ይከፋፈላሉ።
ቆይ ይሰማል? ድምጽ ይሰማል?
አይሁድ የምንለው እምነት አለ አይደለ?
ይሰማል።
እስራኤላውያን ማለት ነው። የአይሁድ እምነት 71 ቦታ፣ የክርስትና እምነት
አዳምጠው። ሳሊም ሳሊም ነው ስሙ?
72 ቦታ።
መድኃኒዓለም 2004 በአንዋር መስጊድ እንዲህ ተብሎ ነበር።
ጠሩኝና ልውረድ።
በአይሁድ ስፖንሰር ነው የገቡት። By the way አሁን ለዚህ በአይሁድ ስፖንሰር ለመግባታቸው ማስረጃ ብንለው የሰው ወሬ ነው። ማስረጃ አለ በአይሁድ ስፖንሰር ለመግባታቸው ወንድማችን?
እያወራ ነው። Mute መደረጉንም አያውቅም።
ወንድማችን mute ነው እያወራ ከሆነ። በአይሁድ ስፖንሰር አህባሾች በአይሁድ ስፖንሰር እዚህ ሀገር ለመግባታቸው ማስረጃ አለ? By the way እስካሁን እኛ prove እያደረግን ያለነው point እስልምና አንድ እንዳልሆነ ነው። ቆስጣውንም ስታወራው በደንብ ያረጋገጠልን ነገር እስልምና አንድ እንዳልሆነ ነው። በደንብ ይሰማል ወንድማችን?
Exact.
እኔ ያወራሁትን ሰምታችሁኛል ቅድም?
በደንብ ሰምቻለሁ። አሁን እኔ ጥያቄ ምንድነው አህባሾች በአይሁድ ስፖንሰር ነው እዚህ የገቡት ብለሃል። ማስረጃ አለ?
እሺ፣ መጨረሻ ላይ ያወራሁትን ሰምተኸኛል? እስቲ ንገረኝ ደግመህ።
ማስረጃ አለ ወይ? በአይሁድ ስፖንሰር ነው እዚህ ሀገር የገቡት ላልከው ማስረጃ አለ?
አመጣልሃለሁ ማስረጃ፣ ችግር የለው።
አምጣ።
እሺ፣ ችግር የለውም። እኔ ባለኝ information መሰረት የኢህአዲግ ባለስልጣን የነበረው ሽፈራው ሽጉጤ ማለት አይሁድ ወይም ደግሞ እስራኤል አካባቢ ካሉ ባለስልጣኖች ጋር ተነጋግሮ እስልምና በዚህ ሰዓት እየተስፋፋና እየጠነከረ ስለሆነ እስልምናን መምቻ የሚሆን ነገር ብለው ተነጋግረው እንዳመጡብንና በአካል ብዙ ስልጠናዎችንም እኔ ተሳትፌያለሁ በሰዓቱ ማለት ነው። የዩኒቨርሲቲ ተማሪ ልገባ ነበርና 12ኛ ክፍል ተማሪ ሆኜ ብዙ ቦታዎች ላይ ሄደን ስልጠናዎች ምናምን ተከታትለናል። መንግስትንም መጠየቅ ያለብንን ጥያቄ ጠይቀናል።
ስለዚህ ወሬ ነው ማለት ነው፣ ማስረጃ የለም። ወሬ ነው፣ ማስረጃ የለም።
ጠይቀናል። እየነገርኩህ እኮ ነው። እኔ የገጠመኝን ነገር ነው እየነገርኩህ ያለሁት።
ሽፈራው ስማኝ አንዴ፣ ሽፈራው ቆይ ቆይ ተረጋጋ።
አሁን ላይ እኮ ኢህአዴግ የለም።
ሽፈራው ሽጉጤን አሁን እዚህ ውስጥ አታስገባው፣ ችግር የለውም broski። አሁን ስለዚህ ወሬ ነው ማለት ነው፣ ማስረጃ የለም።
እኔ በአካል ስላገኘሁት እኮ ነው። በአካል ተገናኝተን እኮ ስለሰማሁ ነው እሱ መድረክ ላይ ሆነ የተናገራቸውን።
አላምንህም፣ አላምንህም፣ አላምንህም። ይሄ አንተ ወሬ ነው፣ አላምንህም። አሁን ይሄንን made up አድርገህ እያወራህ
አለማመን መብት ነው። አለማመን መብት ነው። ግን ዋናው ነገር ምንድን ነው? Concept ኡ ላይ እንነጋገር። አሁን concept ኡ ላይ እንነጋገር።
አሁን አንዴ ዛሬ
ከየትም ይምጡ ከገደልም ይምጡ ከሰማይ ችግር የለውም። ያለው ነገር ላይ እንነጋገር።
እሺ፣ አሁን አንድ ጥያቄ ልጠይቅህ። በቃ ቅድም አሁን ሰምተህ ከሆነ አንዴ mic mute አድርገን mic ን on አድርገህ መልስልኝ። ቅድም አሁን አህባሽ የነበረው ልጅ ገብቶ አላህ አካል አለው፣ ፊት አለው፣ እጅ አለው፣ እግር አለው ብሎ የሚያምን ሰው ሙስሊም ነው ብለንም አናምንም ብሏል። እንደውም ቆስጣ ምንድን ነው ያለው? Confession ኣቸው ምንድን ነው? Like ሰው ሙስሊም ሲሆን የሚናገረው ነገር ምንድን ነው? ቆስጣ?
ላኢላሃ ኢለላህ መሐመድ ረሱሉላህ።
Verse by verse ትርጉሙ ምንድን ነው? ቃል በቃል።
ከአላህ ሌላ አምላክ የለም፣ መሐመድም የአላህ መልክተኛ ነው።
አዎ፣ ከአላህ ሌላ ሌላ አምላክ የለም የሚለውን ነገር ራሱ አህባሹ ሲገባ ምንድን ነው ያለው? ከአላህ ሌላ ሌላ አምላክ የለም የሚለውን ራሱ ወሃብያዎች ሲናገሩ ሌላ አምላክ ነው፣ አላህን አይደለም confess እያደረጉ ያሉት ጭራሽ እያለ ነው የተናገረው። እኔ አሁን ተናው መልሼ ልጠይቅ፣ አንተ አህባሾች ሙስሊም ናቸው ብለህ ታምናለህ? Mic ን ክፈትና ቀጥታ direct የሆነ መልስ መልስ። Mute ነህ።
እሺ።
አህባሾች ሙስሊም ናቸው ብለህ ታምናለህ?
እንደዚህ አህባሽ ስትለኝ አመለካከቱን ነው ወይስ ቀደም የመጣውን ልጅ ነው የፈለክበት አንተ? ወይስ እምነቱን ነው?
አይ group ኦች አሉ። አላህ አካል የለውም ብለው የሚያምኑ፣ አላህ አካል የለውም፣ አላህ አካል አለው ብለው የሚያምኑ ሰዎችም ሙስሊም አይደሉም ብለው የሚያምኑ group ኦች አሉ።
እምነቱን
በደንብ የሚታወቁ።
አሉ።
እነዚህ ሙስሊም ናቸው ብለህ ታምናለህ?
አላምንም።
በቃ ተባረክ።
ሙስሊም አይደሉም። ሙስሊም አይደሉም።
መርሐባ። ሽፈራው ሽጉጤ ምናምን ውስጥ አንገባም እኛ። እናመሰግናለን point ኣችንን proof ስላደረግ። ቀጣይ ሰው ቢኒ እና ማማይ ሰላም በሉ።
ልጨምርልህ፣ 50 30 ሰከንድ ትሰጠኛለህ?
እናመሰግናለን እናመሰግናለን። በቃ thank you።
30 ሰከንድ ስጠኝ።
ኧረ አያስፈልግም፣ በቃ አያስፈልግም። ሽፈራው ሽጉጤን ብዙ ሰው ነገር።
ኧረ ጋዲ ጋዲ ሻሃዳ ሲያስገኝ መሰለኝ በአማርኛም በአረብኛም።
አይ
አንድ አስወሩኝ። እኔ እናንተ አንድ ልጠይቃችሁ ነው።
ሰለመ እየተባለ ነው በ edit።
አዎ፣ ላኢላሀ ኢለላህ ያለ ሁላ ሰልሟል።
አንድ አስወሩኝ፣ አንድ አስወሩኝ፣
ሰልሟል። ኧረ እባክህ እኛ ክርስትናችን ይህ ዝም ብሎ የሆነ ቃላት በተናገረ ቁጥር የሚጠፋ
እንዴት ናችሁ?
አስወሩኝ።
አይደለም። ቢኒ እንኳን ደህና መጣህ።
ቢኒ
እንኳን ደህና ቆያችሁ።
ስማ፣
አህያውን አስወርዱት እስኪ።
መጠየቅ ካለባችሁ ደህና ደህና ጥያቄ ጠይቁ። ጥያቄ ከሆነ
እሺ
አሁን
የፈለግከው በቃ ትጠይቃለህ።
ደህና ጥያቄ ልጠይቅህ። ደህና ጥያቄ
አሁን መሰላችሁ
ቢኒ ጠይቀው።
ስማ፣ ደህና ጥያቄ ልጠይቅህ። ስማ እስቲ ከሰማህ።
እሺ።
ምናልባት አሁን ለምሳሌ የአንተ አምላክ አላህ በአካል የምትወስፈው ከሆነ አህባሾች እሱ ጣዖት ነው ይላሉ። ትቀበላቸዋለህ?
ምን ብዬ እቀበላቸዋለሁ? እነሱ መረጃ ሳይኖራቸው እንትን ብለዋል። ምን ብዬ መረጃ እኮ ካመጣ ያለ መረጃ የሚሆን ነገር የለም።
ስለዚህ ጣዖት አይደለም የአንተ አምላክ እጅ እግር ያለው። እነሱ ይሄ እጅ እግር ያለው አምላክ ካለ ለባርነት እንኳን ቢሸጥ የሚገዛው የለም። ስለዚህ ጣዖት ነው፣ እነሱን የሚያመልኩት ጣዖት ነው ይላሉ። ስለዚህ እነሱ ሙስሊም አይደሉም ማለት ነው፣ አላህን እንደዚያ ብለው ስለሚሳደቡ አይደል?
ይኸው አባ መን ቃለ ካፊር ፈሁወ ካፊር ብለዋል ረሱል። ካፊር ብሎ የተሳደበ ራሱ ካፊር ነው ብለዋል።
ምን
እና አንድን
እሳቸው ያሉት እሺ ችግር የለም። ሁለት ዲን በአንድ ላይ መኖር ስለማይችል አንገቱን በለው፣ እንደዚህ ብሎ የሚናገር ሰው ካለ አንገቱን በለው ነው ያሉ።
ሰውን
Anyhow ስለዚህ አንድ ነን የምትሉት ታዲያ ምንድን ነው?
እ
አንድ ነን የምትሉት ታዲያ ምንድን ነው ታዲያ?
ምንድን
ሙስሊም ሁላ አንድ ነው ወገን።
አልሙእሚኑ ኢኽወቱን ይላል። ሙስሊሞች ሁሉ አንድ ናቸው ይላል።
እንዴ አሁን ሀባሾች ከእናንተ ጋር አንድ ናቸው?
ያ እኮ ያለመረዳት ችግር ነው እንጂ እነሱ አረሕማኑ ዐለል ዐርሽ እስተዋ ያለውን አይ እስተውላ ብለው ቀጥተኛውን ትርጉም ቀይረው ስለሚተረጉሙት ነው እንጂ።
ስለዚህ አንድ ናቸው አይደል? ስለዚህ አንድ ናቸው። እነሱ አንተ የምታመልከውን በአካል የምትወስፈውን አምላክህን አላህን ጣዖት ነው ብለው እያሉ አንድ ናቸው።
ያረዳድ ችግር ነው እንጂ አንድ አይነት ነው። ይሄ ልጅየው ስለማያውቅ ተናገረ እንጂ።
አንድ አዎ፣ አንድ ከሆናችሁ ታዲያ ለምንድን ነው አንተ የምታመልከውን አምላክ ጣዖት ነው ብለው የሚሉት እነሱ? የዚህን ያህል ደረጃ በድፍረት የሚናገሩት?
No No፣ ሁሉም አንድ ነው የሚያመልከው፣ ግን የአረዳድ ችግር ሁሉም ፊርቃ ሆኗል። ረሱልም ምን ብለዋል? ይህ ኡማ፣ ይህ የኔ ኡመት ወደ 73 ለ73 ትከፈላለች አሉ። 73 group፣ ከ73ቱ አንዷ ናት ጀነት የምገባው ብለዋል።
ስለዚህ በቃ አንድ አይደላችሁም ማለት ነው። ስለዚህ አንድ አይደላችሁም። መሐመድ ራሱ እንደዚህ ብሎ ከተናገረ 73 ቦታ እንደምትካፈሉ ከተናገረ አንድ አይደለም ማለት ነው። እስልምና አንድ ሳይሆን 73 ቦታ ይከፋፈላል ማለት ነው ገና።
ባለመረዳት
አዎ።
ስለዚህ አንድ ነን ብላችሁ ለምን ትላላችሁ? አንድ አይደላችሁም። ዋሃቢያና ሀበሽ ወይም ደግሞ ሱፊዎች
ይህ እኮ የሚሆነው ስማኝ፣
ረሱል አንድ ሃይማኖት ሰጥተው ባለመረዳት
ሁሉም እኮ በአላህ ነው የሚያምነው።
አይ ሁሉም በአላህ ማመኑ አይደለም እኮ። አሁን ለምሳሌ አንተ አላህ ስትል ዋሃቢያዎች የአንተ አላህ ጣዖት ነው ብለው በአደባባይ ይናገራሉ። ስለዚህ አንተ አላህን አታምንም እያሉ ነው እነሱ፣ ከእስልምና ወጥቷል እያሉ ነው። ስለዚህ እንዴት ነው ሁሉም በአንድ አላህ ያምናል? እነሱ በአላህ ላይ አትስማሙም።
No no ምን መሰለህ፣ ይሄ እንደዛ ሳይሆን መን ቃለ ካፊር ፈሁወ ካፊር ብለዋል።
ትርጉሙ
ካፊር ብሎ የተሳደበ ራሱ ካፊር ነው ብለዋል። ስለዚህ ኩፍሩ ወደ ራሱ ይመለሳል። ካፊር ታለኝ ራሱ ይከፍራል ማለት ነው።
አይ እሱ ችግር የለም። በእናንተ መካከል እሱ እንደሱ ይኑር ችግር የለም። ብቻ አንተ የአንተን አምላክ አላህን እነሱ ጣዖት ነው ብለው ይናገራሉ። ምክንያቱም አካል አለው ብለህ በአካል ከገለጽከው በአይምሮ ከሳልከው ስለዋለና የሚታወቅ ስለሆነ አካል ያለው ነገር ጣዖት ነው ስለሚሉ አሁን እነሱን ትቀበላቸዋለህ። አሁን አንተ ቆይ ንገረን፣ እነሱ ሙስሊሞች ናቸው?
No no ጭራሽ
ሙስሊሞች ናቸው እነሱ?
ይሄንን ልመልስልህ አልችልም። ምክንያቱም ሙስሊም ሙስሊም ናቸው፣ በአላህ ታመኑ ሙስሊም ናቸው፣ ተካዱ ካፊር ናቸው።
አላህን ጣዖት የሚሉ ሙስሊሞች ናቸው። አላህን ጣዖት ብለው የሚናገሩ ሙስሊሞች ናቸው።
ጣዖት ብሏል።
አዎ።
ማን ያለው?
እነሱ በአካል አላህን አካል አለው ብሎ የሚናገር እንዲያውም እንደዚህ ብሎ ነው የተናገረው። ይኸውልህ የዋሃብያዎች አምላክ አላህ ይሄ እጅ እግር ምናምን የሚሰሩለት ጅራት ያለው ለባርነት እንኳን ቢወጣ የሚገዛው የለም ብለው በአደባባይ ተናግረዋል።
ይሄ የእሱ የእውቀት ነፃነት እንጂ ከአህባሾችም የመጣ እንደዚህ አላህን ጣዖት ነው የሚል አንድም የአህባሽ መርህ የለም።
እንደዚህ የሚሉ ካሉ ትቀበላለህ ወይ አንተ? እንደዚህ ብለው የሚናገሩ ካሉ ሙስሊሞች ናቸው ብለህ ትላለህ?
አላህን ጣዖት እያለ እየተሳደበ
አላህን ጣዖት ታለ አልቀበልም።
ያ ስለዚህ ጣዖት ያሉት ለምንድን ነው? እነሱም ያመልኩት አምላክ አላህ ብለው የሚሉት በአካል ስለማይገለጥ ነው። አንተ ደግሞ አካል ይዘህ የመጣኸው አንድ እግር ያለው፣ ሁለት ቀኝ እጅ ያለው፣ አይን ያለው፣ ፊት ያለው ብለህ የምትለው እሱን ጣዖት ነው። የኛ አምላክ፣ እኛ የምናመልከው አምላክ አላህ አይደለም። ስለዚህ ዋሃብያዎች ሙስሊም አይደሉም ብለው ይናገራሉ በአደባባይ። ስለዚህ አንድ አይደላችሁም ማለት ነው አይደል?
ሰላም ነው እንዴት ነው?
No, no, no፣ እስልምና አንድ ነው።
እስልምና አንድ ነው ስትል እኮ መሐመድ ዋሽቷል እያልኩ እኮ ነው። መሐመድ ራሱ 73 ቦታ ትከፋፍላላችሁ እያለ ለምንድን ነው አንድ ነው የምትለው አንተ?
ቢኒ እያዛገ ነው እኮ አሁን admit ካረገ በኋላ መልሶ ወደኋላ እየተንሸራተተ ነው። ዝም ብሎ ነው እያደከመ ያለው።
ያ
ናቸው እኛ ያስነፍሱ ነው። ይቅርታ።
ካሊዶ ቢኒ ካሊዶ ያሰማል broski አንዴ ካሊዶ በቃ ካሊዶ already የተናገርከው ነገር አለ።
ይኸው ልንገርህ።
ምንም ግልጽ ነው። By the way ይሄ ምንም መደባበቅ አያስፈልግም። ባይሆን ልዩነታችሁ እንደምትለያዩ
እኮ ኋላ ይፈረቅ።
አንዴ ቆይ mute አድርግ፣ mute አድርግ።
እሺ።
ከቻልክ እንደውም ለሌላ ጊዜ live ስንገባም follow አድርገኝና ከጀርባ ደግሞ ሀሳብ ምክር የሚሰጠን ሰውዬ እንዲህ እያለ የሚያማክረን ሰውዬ ይዘው ትመጣለህ ማለት ነው። Live ስትመጣ ለሌላ ጊዜ okay። ዛሬ ረዥም ሰዓት ስለተቀመጠን እሺ። ማን የገባ? አብዱራህማን ቅድም አውርተሃል አይደል?
አፈናችን እኮ የሌለ።
አይ ምንም እኮ ያው ከቅድም ጀምሮ እንግዲህ ስትታዘብ አንተ ዋህብያ ነህ አይደል ሲጀመር?
እና አዎ እኔ ዋሃብያ ነኝ። ቁርአንና ሐዲስ እንጂ የማልቀበል እኔ የምለው ነገር ኦርቶዶክስ በአምላክ
ቅድም የገባው አህባሽ ምን ሲል ሰምተከዋል? በ confession ደረጃ ራሱ ከአላህ በቀር ሌላ አምላክ የለም ሲሉ ራሱ ዋህብያዎች እኛ የምናውቀውን አላህ አይደለም ሌላ አላህ ነው ብሎ ተናግሯል።
አዲስ አዲስ ሳንጠይቀው እኮ አወጣው። ሳንጠይቀው እኮ አመለጠ እኮ። እኛ እኮ ልንይዘው ነበር፣ አስመለጥከው።
እሱን እኮ ነው። አሁን ከዚህ ጋር ከዚህኛው ቅድም ከገባው ልጅ ጋር ከአህባሹ ጋር አንድ ነን ብለህ ታስባለህ? ጭራሽ የአንተን አላህ አላውቀውም እያለ እኮ እያለ ነው።
እሱ ይበልስ። እኔ ቁርአንና ሐዲሱን አይልም አይደል? እሱ እንዳለ አይልም አይደለም። ቁርአንና ሐዲሱ የሚለው እቀበላለሁ እያልኩ ነው።
እሱን እኮ ነው። እሱ የአንተን አላህ አካል ያለው እጅ እግር ያለውን አላውቀውም እያለ አንተ ደግሞ አላህን አንተ የምታመልከውን አምላክ ጣዖት ነው የሚለውን ሰው እንዴት ነው ሙስሊም ብለህ የምትቀበለው?
እሱ ይበል ከፈለገ።
ነው የእኔ ጥያቄ።
ቆይ እኔ እኮ የከሌ በግለሰብ ደረጃ የከሌ ሙስሊም ነው የከሌ ሙስሊም አይደለም ልል አልተቀመጥኩም እዚህ ጋር። እሱ ይበል።
አይ እምነቱ እምነቱ ነው ያልኩህ።
እኔ ደግሞ
እምነቱ
እምነቱ ሙስሊም ነው እኮ እሱ በአላህ ያምናል እኮ፣ በአላህ አንድነት እኮ ያምናል። አያምንም አያምንም ልትል ነው?
ኧረ አብዱራህማን እባክህ እዚህ አጠገብ አስቀምጦ አይደል?
በአላህ አንድነት እኮ ያምናል። አላህ አንድ ነው ነው እኮ የሚለው።
ሰማኝ ሰማኝ፣ ቅድም እዚህ guest ላይ አስቀምጦ አይደል እንዴ የአንተን አምላክ አላውቀውም ሲል የነበረው እዚህ guest ላይ አስቀምጦ።
የኔ አምላክ አላውቀውም አለ አይደለም። የኔን አምላክ ማን ነው? የቁርአኑ ቁርአን የሰጠኝ መመሪያ አድርጎ የዓለማት ጌታ።
በቃ ለማንኛውም አብዱራህማንም አይ ችግር የለውም። አሁን ስብከቱን ተውና ስብከቱን ለሌላ ጊዜ እናቆየዋለን። የዓለማት ጌታ ምናምን የሚለውን ነገር ስብከቱን ለሌላ
ልጠይቅ፣ አንድ ጊዜ አንድ ብቻ ልጠይቅ፣ የሆነ ነገር ላውራ።
እኔ አንድ ጥያቄ ልጠይቅሽ። አንድ ጥያቄ፣ አንድ ጥያቄ።
እኔ እጠይቃለሁ።
ችግር የለውም ትጠይቀኛለህ። እስልምና የነቢያት ሃይማኖት ነው?
አዎ።
ከነቢያት ውስጥ አላህ ሁለት እጅ አለው ብሎ ይሰበካል?
በምን ደረጃ?
በመስበክ ደረጃ አላህ ሁለት እጅ አለው ብሎ ይሰበካል?
በቁርአንና በሐዲስ እስካሁን አላየውም። አላህ ሁለት እጅ አለው ብሎ ነቢዩ ሌላ በዛ በነቢዩ መሐመድ በፊት ያሉ ነቢያትን ሲሰብኩ እንደሰበኩ የሚለው ነገር እስካሁን አላየውም። ግን አላህ አንድነቱን ሰበኩ።
የለም፣ by the way የለም፣ ሲጀመር እንዲህ አሁን እናንተ እንደዛ ብላችሁ ሌላ ጊዜ እንገባበታለን በአላህ ማንነት ላይ live። ዛሬ topic ኣችን እሱ ስላልሆነ ችግር የለውም። ካላጠና የማታውቀው ነገር ከሆነ አላውቀውም ብለህ ማለፍን appreciate አደርገዋለሁ። እሺ moderator ኦች፣ ሰው መቀበል ስላልቻልኩ ዛሬ guest ላይ ካሉ አንድ ሶስት ሰው፣ ሁለት ሰዎች፣ ሶስት ሰዎች እንቀበልና
አንድ ብቻ ልጠይቃለሁ ላይ ነበርኩ።
እሱ ነው ዛሬ ርዕሳችን እስልምና ላይ ነው። ምንድነው ጥያቄ? እስልምና ላይ ከሆነ ልመልስ።
በዚህ
ጥያቄ እኛም አለን አባ።
እሺ አንዴ ቆይ mute አድርጉ። ተራ በተራ ከምታወሩ ዛሬ እስልምና ላይ እንድመልስላችሁ የምትፈልጉት ነገር ካለ መልስላችኋለሁ። ዛሬ ርዕሱ እስልምና ስለሆነ።
ኦርቶዶክስ በአምላክ ዙሪያ አንድ ናቸው ስላለ አንድ ናቸው በአካልነቱና እንትኑ አንድ ናቸው ብለህ ታስባለህ? ኦርቶዶክስ።
ኦርቶዶክስ?
አዎ።
እኛ Oriental ኦርቶዶክስ ስለሆንን አዎ አንድ ነን።
ካልሆኑስ ማስረጃ ላምጣልህ?
Oriental ኦርቶዶክስ።
አዎ፣ ምሳሌ እግዚአብሔር አካል አለው፣ አይን አለው፣ እግር አለው ብሎም ያምኑም አሉ።
የሉም።
ምሳሌያዊ ነው የሚሉም አሉ።
የሉም። ከአባቶች እንደዛ የሚያምኑ ካለ አሳየኝ። ግን ቆይ አይደለም፣ ቆይ እንደው ቆይ እንዲህ እናድርግ። ቆይ አንዴ፣ ቆይ አንዴ፣ ቆይ አንዴ። አሁን የማይሆን የማታውቀው topic ውስጥ እንገባ ስለሆነ ዛሬ ርዕሳችን አይደለም። ሌላ ቀን ደግሞ የክርስትናው አምላክ የሚለውን በዚህ ርዕስ እንገባለን።
ምንድን ነው ክርስትና ሲሰበክ የምትንቀጠቀጠው? ብዙ ጊዜ አየሁ።
አረ ሁሌ ነው እኛ ክርስትናን በድፍረት በወኔ የምንሰብከው።
እንዳታፍርበት እምነት እምነት እንዳታፍርበት።
አብዱራህማን አብዱራህማን የምሰማኝ ከሆነ ወንድማችን ዛሬ ርዕሱ ላይ stick እናደርጋለን። የክርስቲያኖች አምላክ ላይ ደግሞ ጥያቄ ያላችሁ ብለን ብዙ ጊዜ live ገብተን እናውቃለን። ያኔ follow አድርገኝና መተህ ትጠይቀኛለህ። ይህንኑ ጥያቄ መልስልሃለሁ። እሺ፣ ችግር የለውም።
Okay፣ ስለ አላህ ነው ማወቅ የፈለግከው አንተ አሁን?
Okay በቃ ስለዚህ ዛሬ ስለ እስልምና ነው ጥያቄያችን እስካሁን እየጠየቅን ያለ ነውና እሺ አዲስ ሰው ገብቷል። እሺ ተቀበሉ። ቢኒ ተቀበሉ። ዩኒማን የሚል user name ሙስሊም ነው መሰለኝ። ተቀበሉ።
እሺ፣ ምንድን ነው ማወቅ የፈለግከው ስለ እስልምና?
ጥያቄ ልጠይቃችሁ።
ጠይቅ።
ቆይ ስማኝ ካሊድ፣ አላህ የሚመስለኝ የለም ይላል አይደል? አላህን የሚመስል የለም ይላል። Like ይመስልህ ነው ምናምን ትላላችሁ በአረብኛው ማለት ነው። አንተ አላህ የሚመስለው የለም እየተባለ ለምንድን ነው አላህን እንዲህ ይመስላል ብለህ የምትለው?
ካሊዶ አንዴ mute አድርግና እኔን እድል ቢሰጡኝ አንዴ አሪፍ ነበር። ይቅርታ። እሺ።
በዚህ ጥቅስ ነው የሚለያዩት ከአህባሾች ጋር። እነሱ ምንም አያመሳስሉም። እነሱ ግን እነዚህኞቹ ያመሳስላሉ። ይዘው እሺ ቀጥል።
ቢኒ። እሺ ይቅርታ።
አሎ ሰላም ምሽት።
አልሐምዱሊላህ። አንዴ mute አድርግ ዩኒማን። እሺ ስለዚህ
አይ እድል ሰጠኝ መሰለኝ። ይቅርታ ወንድሞች።
አይደለም እኔን ጠይቆኝ ነበር የሆነ ጥያቄ። ቢኒ ትቀጥላለህ። እሺ ቢኒ፣ አዎ ልጁ ቅድም ወረደ ታውቃለህ፣ አህባሽ ወንድማችሁ ወረደና
ወንድሞቻችን ናቸው እነሱ።
ጥያቄ የነበረው የኔም አንዱ እሱን ለመጠየቅ ነበር ቢኒዬ። እና ምን መሰለሽ ቁርአኑን ከፍተሽ ስታየው እኔ ቁርአን ላይ እንትን መረጃውን ማምጣት እችላለሁ። ለይሰ ከሚስሊሂ ሸይኡን ብቻ ብቻ ነው ያለው። ግማሽ ቃሉን ማለት ግማሽ አረፍተ ነገሩን አነበበና እሱን የሚመስለው የለም፣ አላህን የሚመስለው የለም የሚለውን ብቻ አንብቦ ነው ያቆመው። ገባህ? አሁን ከሰው ልጅ ጋር
ብትቀጥለውም ምንም ችግር የለም። ሰሚና ተመልካች ነው ብሎ ነው የሚቀጥለው። ሌላ
አዎ ወሁወ ሰሚዑል በሲር ይላል። አየህ አይደለ ቢኒ፣ አንተ አሁን ለምሳሌ እኔ ማወራውን ድምፅ እየሰማኸኝ ነው አይደለ? አንተም ሰሚ ነህ። ከዛ አይን ደግሞ አለ ትመለከታለህ። ገባህ? ነገር ግን አሁን ለይሰ ከሚስሊሂ
አይ ግዴታ እኮ ለአምላክ እኮ እንዳንተ ለመስማት ጆሮ ያስፈልገዋል፣ ለማየት አይን ያስፈልገዋል አይባልም እኮ።
ገባኝ እኮ እሱ እነሱ እንደዛ እያሉ ይላሉ። ግን አሁን እዚህ ጋር ምን መሰለህ
አንተ ነህ፣ እነሱ አይደለም። አይን አለው ብለህ የምትለው አንተ ነህ፣ እነሱ አይደለም።
እየገባን አትበል። ግን ትልቅ ሰው አለ
ምን መሰለህ ምን መሰለህ
እነሱ አይደለም።
ወይም እዛ ሁንና ቁጭ በል።
ምን መሰለህ አንዴ ዩኒማን ዝጋው አንዴ።
አንተ ለማየት አይን ያስፈልገዋል ብለህ አይን አለው ብለህ የምትለው አንተ ነህ። ስለዚህ ሐዲስ ላይ አይን አለው ተብሎ
ያለ እኔ እኮ አይን አለኝ አይን አለኝ ካለኝ ማለት ነው፣ አይን አለኝ ካለኝ አለው ብዬ አጸድቃለሁ። ለምን እንደው ታውቃለህ?
ስለዚህ በቃ አላህ ከራሱ ጋር ይጋጫል ማለት ነው።
እሱ ስለኔ እሱ ስለኔ ያውቃል፣ እኔ ግን ስለ እሱ አላውቅም።
የለም አይን አለው
ስማኝ ወንድሜ ቢንዬ፣ እኔ ስለ አላህ ዝርዝር ነገር ፍልስፍና ይቅርና እሱ ዱንያ ላይ ስለፈጠረው ከዋክብት ምናምን ስለፈጠረው የሰው ልጆች ሚስጥር አላውቅም። አላህ ሱብሓነሁ ወተዓላ ከሰባት ምድር በታች ያለች ጩጫን የምትሄድን ጥቁር ጉንዳን በጨለማ ያያል። እኔ ግን ከዚህ ግርግዳ አሁን ካለሁበት ግርግዳ ጀርባ ያለውን አላይም።
እሺ ወንድሜ ችግር የለም። ስለዚህ አሁን
የእሱ ማየትና የኔ ማየት ይለያያል። ገብቷል ቢኒ?
ቢኒ ይቅርታ፣ አንዴ ቆይ፣ አንዴ mute አድርግ።
ነገር ግን አሁን ለምሳሌ አደም አባታችን ቢኒ እየሰማሽኝ አንዴ አባታችን አደም
በቃ በቃ
ሲጀመር ይኸው አንደኛ አንተ mute አድርገው። ዛሬ ቤቴን መቆጣጠር ስላልቻልኩ ነው። አንዴ ቆይ፣ የአሁኑ ሙስሊሙ ልጅ mute አድርገውና አንደኛ ወንድማችን ቢኒያምን ስታወራው አንቺ እያልክ አታውራው። Okay፣ እየሰማሽ ምናምን እያልክ አታውራ፣ በ respect አውራ። ሁለተኛ ደግሞ ስብከት አታድርግ። እኛ አሁን አላህ የሆነ በጨለማ የሆነ ጉንዳን ይመለከታል፣ እሱ አይደለም ጥያቄያችን። ሲጀመር ቢኒም ሲጠይቅ የነበረው እሱን አይደለም። ጉንዳን አየ አላየ አይደለም ጥያቄው የነበረው፣ ስለ እስልምና አንድነትና ልዩነት ላይ ነው። ባቢሎን እንደሆናችሁ ነው እየጠየቀ ያለው። ስለዛ እዛ ላይ ትኩረት አድርግ። ቢኒ መቀጠል ትችላለህ። ከርዕስ እንዲወጣ አትፍቀድለት ቢኒ።
እሺ በቃ አሁን አየህ አፈታት ላይ ትክክል አይደለም። ስለዚህ በዚህ የተነሳ ነው እነሱም ትክክል ናቸው። አሁን ለምሳሌ አንተ መጥተህ አላህን የሚመስለው የለም ብለህ አይን አለሁ ካልክ አይን ስላለው አላህ የሚመስለው ነገር አለ። ቢያንስ ሰውም አይን አለው አላህም አይን አለው። አይን በአይን ደረጃ ይመሳሰላል ማለት ነው። እጅ አለው ብለህ ስትመጣ፣ ቆይ አንዴ ስማኝ፣ እጅ አለው ብለህ ስትመጣ ምንም እንኳን የሰው እጅ ባይመስልም የሆነ እጅ ካለው በእጅ ደረጃ ከሰው ጋር ይመሳሰላል ወይም ከፍጥረታቱ ጋር በእጅ ደረጃ ይመሳሰላል ብለው እነሱ ሊፈቱ ይችላሉ። ስለዚህ አንተ አላህን የሚመስል ማንም የለም ካልክ በኋላ መልሰህ እጅ አለው፣ እግር አለው፣ ፊት አለው ምናምን ካልክ እየመሰልከው ነው፣ ቅርጽ እየሰጠው ነው። ስለዚህ ይሄ ትክክል አይደለም። ይሄ ደግሞ አፈታት ይሄ አፈታት ትክክል አይደለም። ይሄ ደግሞ ጣዖት ነው ብለው ያሉት ለዚህ ነው። ስለዚህ አንድ አይደላችሁ ማለት ነው።
እሺ ቢኒ፣ እሺ ቢኒ፣ ጥያቄህን በጥያቄ ልመልስልህ።
እውነት እንደሌላችሁ አድርገህ ለመናገር ችግር የለም ጠይቅ።
ለምሳሌ አንተ እግር አላ
አለኝ። አዎ እግር።
ዝሆንም እግር አለዋ?
አዎ።
ዝንብም እግር አላታ?
አለው። አዎ።
አንድ አይነት ነው?
አንድ አይነት ላይሆን ይችላል፣ ግን የኔም እግር ነው የዝሆንም እግር ነው።
ላይሆን ይችላል ሳይሆን አንድ አይነት ነው አይደለም?
አንድ አይነት ላይሆን ይችላል። የኔም እግር
አንድ አይነት የዝሆን እግርና የአንተ እግር አንድ አይነት ላይሆን ይችላል ነው ወይስ አንድ አይነት አይደለም?
አዎ አንድ አይነት ላይሆን ይችላል ማለት አንድ አይነት አይደለም ማለት ነው።
አንድ አይነት አይደለም ብለህ አስረግጠህ ንገረኝ።
አንድ አይነት አይደለም።
ስለዚህ እሺ፣ በፍጡራን መካከል እንደዚህ አይነት ልዩነት ካለ በፈጣሪና በፍጡር መካከል ደግሞ ምን ያህል ልዩነት ሊኖር እንደሚችል እያስተዋል ስለዚህ
ስለዚህ እግርነቱ አይቀርማ። የዝሆንም እግር ቆይ ቆይ፣ አንድ አይነት ባይሆንም የዝሆንም እግር ነው፣ የእግርን አገልግሎት ነው የሚሰጠው፣ የዝንብም እግር ነው።
ስለዚህ አሁን መጣልኝ ዑለማዎች ያብራሩት point ጋር ስትመጣልኝ ስምና እኮ ቢኒ ስምና ባህሪ የሚባል ነገር አለ።
የኔም እግር ነው። ስለዚህ ችግር የለም። የዝሆንና የኔ አይመሳሰልም፣ ግን እግር ከመሆን አይቀርም። ቆይ አንዴ ስማኝ።
ይቅርታ አንዴ ልጨርስልህ ነው። ስምና ባህሪ የሚባል አለ። በስም መመሳሰል በባህሪ መመሳሰል አይደለም። እግር ስንል
አይ ስለ ባህሪ አይደለም፣ ስለ አካል እየተወራ ለምን የምን ባህሪ ትሄዳለህ? ስለ ባህሪ ስለ አካል ከተወራ አካል ነው።
እኮ ገባኝ። ለሱ የሚገባው አይነት ገብቶኛል እኮ ለሱ የሚገባው
አዎ የሚገባው ብለህ ስጥ፣ ችግር የለውም። ብቻ እግር አለው ካልክ እኔም እግር አለኝ፣ ዝሆንም እግር አለው፣ ዝንብም እግር አላት።
እኮ እኮ
ስለዚህ አላህ እግር አለው ብሎ ካጸደቅ ችግር የለውም። የመመሳሰሉ ጉዳይ እኮ አይደለም ዋናው እግር መኖሩ ነው። እግር ካለው ደግሞ አካል ነው።
አለው የለውም የሚለው point ላይ ነው። ይቅርታ አለው የለውም የሚለው point ላይ ነው ጥያቄ።
አዎ እግር ካለው አካል ነው ማለት ነው።
ድብና አድርጎ አለው ሀዲስ ላይ እንደመጣልን
መመሳሰል ግዴታ አይደለም። መመሳሰል ግዴታ አይደለም። ይኸውልህ ወንድም ችግር የለም።
ስለዚህ ችግር የለም። እኛ አሁን ምን መሰለህ ሀዲስ ላይ የመጣልን ነገር
የኔና የዝሆን እግር ካልተመሳሰለ የዝሆን እግር አይደለም አልልም እኔ። ገብቶሃል? የኔም እግር ነው የዝሆንም እግር ነው።
እኮ
ስለዚህ አላህ እግር አለው ብለህ ስትል የሚመስለው የለም እያልክ መልሰህ ደግሞ እግር አለው ብለህ ስትናገር አየህ ከዚህ ከቁርአን ክፍል እየወጣ ነው። ስለዚህ እኛ አንቀበልም የእነሱን አፈታት ይላሉ።
No አይደለም እኮ የአላህን ህልውና
ትክክል ናቸው።
ወንድማችን
የአላህን ህልውና ወይም ደግሞ አካል ማጽደቅ ማለት ይቅርታ እንዴ
ይሄ ሙስሊሙ ልጅ ነው። አንተ አንዴ mute አድርገው፣ በቃ ይበቃል። አሁን ቢኒ እንደውም እኮ የራስን ቁርአን እንድትረዳ support ሊያደርግ ፈልጎ ነው። አሁን ይሄን ሀሳብ ያነሳው።
No እኔ አስረዳዋለሁ፣ ችግር የለም።
Mute አድርግ፣
Support እንዲያደርገኝ አልፈልግም፣ ግን አሁን point ኤ ጋር መጥቼ ነበር።
mute አድርግ፣ mute አድርገው፣ Mute አርግ please። አንተሽ ለምን mute አታደርገውም? የለህም እንደዚህ ወርታች ያላችሁ moderator ኦች ወንድማችን እስካሁን እድል ሰተን በጣም ሰፊ ሰዓት አወራን። እኛ አሁንም እስካሁን point ኣችንን prove እያደረግን ያለ ነው እስልምና አንድ ነው የሚለው ትርክት እንደሆነና ተረት ተረት እንደሆነ ነው። እስልምናው ባቢሎን በእስልምና የሚለው ነገር በጣም በ serious በሆነ ደረጃ ልዩነቶች አሏችሁ። Serious በሆነ ደረጃ okay፣ አንዱ ጣዖት አምላኪ ነው እስከ መባባል ደረጃ ልዩነት ስላላችሁ እዚህ ላይ ከወንድማችን ጋር
ወንድም ጋዲሳ ተረት ተረት የሚባል ስድብ በምታቆም ጥሩ ነው፣ ጥሩ አይደለም። አይ ትክክል አይደለም።
ዮኒማ እሱ ጋር mute
የፈለግከውን ደግፈህ መናገር መብት አለህ። ተረት ተረት አይ ትክክል ስላይደለም።
ቆይ ልጠይቅ። እንኳን ደህና መጣ። እንኳን ደህና መጣ። ዮኒማን mic ን on አድርግና አውራ። እንኳን ደህና መጣ።
እሺ እንኳን ደህና ቆያችሁ።
እሺ ዋህብያ ነው ወይስ አበሽ ነው?
ከመጀመሪያው ይሄን እንድትል ማን ነው የፈቀደልህ?
ማለት ማን የፈቀደልህ ማለት ዋህብያ ነው አበሽ ነው አንተ?
እስልምና አንድ ነው።
Okay አላህ አካላት አሉት ብለህ ታምናለህ?
ቁርአኑ ካለ አምናለሁ፣ እቀበላለሁ።
እሱን ቁርአኑን አንተ ነው ያነበብከው። እኔ ቁርአኑን አንብበህ አላህ እጅና እግር አለው የሚለውን ነገር ተቀብለሃል?
አዎ እቀበላለሁ።
እሺ፣ አላህ እጅና እግር የላቸውም፣ አላህ እጅና እግር የላቸውም ሳይሆን አላህ እጅና እግር የለውም ብለው የሚያምኑ group ኦች፣ እነዚህ group ኦች ሙስሊም ማለት ይቻላል?
እነሱን አሁን የማክፈር ስልጣን እኔ አልተሰጠኝም።
አይ የራስን opinion ሙስሊም ናቸው ብለህ ታምናለህ?
ከሙስሊም ውጭ ናቸው ብዬ አልቀበልም።
እነዚህ ሰዎች?
ኧረ እኔ ሙስሊም ናቸው አልልም አይደሉምም አልልም።
ለምን አትልም እንዴ?
ስለምንድን እላለሁኝ?
ለምን አትልም? በቁርአኑ ትምህርት መዝንና ከመሐመድ በተቀበልከው በቁርአኑ ትምህርት መዝንና ሙስሊም ናቸው ወይስ አይደሉም እነዚህ ሰዎች?
እየነገርኩህ እኮ ነው። እኔ አንድ ሰው አይደለም።
እሱ ነው ምንድን ነው? ምንም አልነገርከኝም እኮ።
አይ
እየነገርኩህ ትለኛለህ። ምንም የነገርከኝ ነገር የለም።
እኔ ከእስልምና ውጭ ናቸው አልልህም።
ለምን አትልም?
ምክንያቱም የተረዱበትን አግባብ እነሱ proof እያደረጉ እየነገሩ ነው ለአንተ ከመጀመሪያው ማለት ነው።
proof ላምጣልህና አሁን አህበሾች ምን ብለው ያምናሉ? አላህ አካል አለው ብሎ የሚያምን ሰው ጭራሽ አላህ አካል እጅ እግር አለው ብሎ የሚያምን ሰው ሙስሊም አይደለም ብለው ነው የሚያምኑት አህበሾች።
እየሰማሁ ነው፣ ቆይቻለሁ።
እሱ ነው
አንድ ነገር disprove
እነሱ እንደዛ ብለው ነው የሚያምኑት። እነሱ አንተ ሙስሊም አይደለም የሚለዋል፣ አንተ ደግሞ እነሱን ሙስሊም አይደሉም ለማለት ለምን ፈራ?
ይሄ መፍራት እኮ አይደለም እኮ።
ታዲያ ምንድን ነው?
ይሄ መፍራት አይደለም።
የአንተን አምላክ እኮ ጣዖት እያሉ ነው የሚጠሩት።
አንድ ሙስሊም ነኝ ብሎ
የአንተን አምላክ እኮ ጣዖት እያሉ ነው የሚጠሩት። ጭራሽ አናውቀውም የእሱን አምላክ እኮ እያሉ ነው።
ይሄን አንተ እነሱ እንዳሉት እንዲሉት ስለፈለክ እንጂ ጣዖት ወደሚያስብል አልደረሰም።
እኔ አላልኩም። ቅድም የገባውን ልጅ ኡስታዞችም ሼኮችም ከቅድም ጀምሮ ስናሰማ ነበረ። የአህባሽ ሼኮችም ሆኑ ኡስታዞች የነዛ እንደዚህ አላህ አካል አለው እጅ እግር አለው ብለው የሚያምኑ ሰዎች የእነርሱን አምላክ አናውቀውም ጣዖት ነው እያሉ ሲናገሩ ነበር።
ጣዖት ማለት ትርጉሙ ምንድን ነው? እስኪ ንገረኝ።
ጣዖትማ ጣዖት ነው። ምን ትርጉሙ ላብራራለን? እንዴ ጣዖት ደግሞ ምን አማርኛ አይደል የምናወራው?
እስኪ ንገረኝ፣ ጣዖት ምን ማለት ነው?
አሁን የጣዖትን ትርጓሜን ትርጉም እሺ፣ አንድ ጥያቄ ልጠይቅ። ሌላ ጥያቄ።
ጠይቀኝ።
You are going around the bush። የሚሰማው ሰው ስለሚያስተውል ችግር የለም። ለምሳሌ አህባሾች ዋሃብያ ያረደው ከብት መብላት የለባችሁም ይላሉ።
ምንም the bush አይደለም።
አንተስ አህባሾች ያረዱትን ከብት ትበላለህ?
ከመጀመሪያው አንተ እኮ አሁን መጀመሪያ genuine የሆነ idea ስትቀበል እኔ እየሰማሁ ነው የቆየሁት። አንተም ቢኒም ደገፍ ደገፍ እያደረጋችሁ የሆነ somebody የሆነ ፊርቃ
አይ ቢኒ አሁን የመጣው የሰው ስም ማጥፋት ተውና የሰው ስም ጥያቄ የጠየኩት አንዴ ስማኝ፣ የጠየኩት ጥያቄ ላይ ያው አንዴ ስማኝ፣ የጠየኩት ጥያቄ ላይ እዛው ርዕሱ ላይ stick አድርግ።
አይደለም። አይ እየሰማሁት እኮ ነው። ቢኒም ሆነ አንተም
Okay፣ ርዕሱ ላይ stick አድርግ። ርዕሱ ምንድን ነው? አህባሾች ዋሃብያዎች ያረዱትን መብላት ራሱ አይቻልም ይላሉ። አንተስ ለምሳሌ ዋሃብያ እንደመሆኑ አህባሾች ያረዱትን ትበላለህ ወይ ነው ጥያቄው። አዎ ወይ አልበላም በል።
አዎ።
እኔ ከመጀመሪያው እነዚህ ሰዎች እኮ ከእስልምና አላወጣቸውም። የ ideology difference አለ እንጂ እነዚህ ሰዎች እኔ ከእስልምና መቼ አወጣኋቸው?
ካሊድ ምንድን ነው ያልከው? ካሊድ ምንድን ነው ያልከው? አዎ አልበላም ነው ያልከው ካሊድ?
እበላለሁ። ቢስሚላህ አላሁ አክበር የተባለበትን በአላህ ስም የታረደን ነገር በግት አይደለም።
አይ፣ ዋሃብዬ ይበላል። አባሽ ናቸው የማይበሉት ጋዲ። እነዚህ ይበላል።
Okay፣ አህባሾች ናቸው የማይበሉት።
መናፍቃን ችግር
የቱ ጋር ነው? ስማ፣ የት ነው?
ተው ተው፣ ቆይ አንዴ።
ስማኝ ስማኝ አንዴ ላውራ እንጂ።
ዩኒ ዩኒ አላህ ላይ የቀጠፈ ቆይ አንዴ፣ አላህ ላይ የቀጠፈ ሰው ሙስሊም ይባላል?
ስማ ስማኝ፣ የቱ ጋር ነው
አሁን ስማኝ ወንድም አለ አንዴ እስኪ አንዴ mute
ካሊዶ አንዴ
አንበላም የሚለው የቱ ጋር ነው?
ካሊድ mute አድርግ።
ካሊዶ አንዴ እንቀጥላለን። ቪዲዮ ከፍትልሃለሁ።
ካሊድ mute አድርግ አንድ ጊዜ ይቅርታ።
ቆስጣ እስኪ ክፈትላቸው።
Okay እሺ፣ ማስረጃ እየሰጣችሁን በሰው ንግግር ብቻ አሸፍኑን። ማስረጃ አምጡ።
ችግር የለውም። አይ ቆይ፣ ይኸው ችግር የለውም። ትላልቅ መምህራን ስለሆነ የምናሳያችሁ ዞሮ ዞሮ ታገሱ። ቆስጣ ችግር የለውም። ቪዲዮ ያሳያቸዋል፣ ያሰማቸዋል።
ቪዲዮ እኮ አይሰራም።
ያሬዶ Okay፣ እሺ፣
ድምፅ መረጃ ሊሆን ይችላል።
ያሬዶ ዲያቆን ሰላም በል።
ድምፅ ያሬዶ ሰላም በለንስ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ጋዲሳዬ ሰላም ብያለሁ። አንትሽዬ፣ ቆስጣ፣ ቢኒሻ እና ሙስሊም ወንድምና ወንድሞቻችን ሁላችሁንም ሰላም ብያለሁ። እንዴት አመሻችሁ? ጋዲሳዬ ሰላም ነው?
እግዚአብሔር ይመስገን። ያሬዶ ዛሬ connection ቤቱ በቃ በሪፖርት አብዷል። ብታይ ሰው mute ማድረግ አልችል፣ guest መቀበል አልችል፣ ምን ማድረግ አልችል።
Moderator ስጥ ወይ ለአንዳችን maybe አንትሽ ተኝቶ ከሆነ
አላቸው እኮ ታች ላይም አሉማ እነሱ mute እያደረጉ ምናምን ነገር።
አሉ እንዴ? አዎ።
Anyways እስቲ ያሬዶ መታል አላቅም። ቆስጣ ማስረጃውን እስኪያወጣ እስቲ ዮኒን የተወሰነ አውራው። በእርግጥ እኔም 2 ሰዓት አካባቢ ነው የገባሁት። ያሬዶ የተወሰነ ቆይቼ መዝጋቴ ስለማይቀር ወይ አንተ የምከፍት ከሆነ ትንሽ ቆየት ብለን ሰው ወደ አንተ እናሸጋግረዋለን።
የምትችል ከሆነ።
I don't think የምችል አልመሰለኝም፣ ግን ቆስጠንጢኖስ እስኪከፍት ዮኒን ላውራው። እሺ ዮኒ አለ? ዮኒ ነው የሚለው።
አሎ አሎ፣ አውራ።
እንዴት ነህ? እሺ።
አውራ ቢያዝ እንዳለ።
እሺ፣ ቶ እኔማ ሰላም ልል ነበረ። ዋህብያና አህባሾች የአቂዳ ልዩነት አላቸው ወይስ የላቸውም?
አለ አለ።
የአቂዳ ልዩነታቸው ምንድን ነው? እንደሱ እሱ ነበር በጣም አሪፍ። ምንድን ነው የአቂዳ ልዩነታቸው?
እሰማለሁ። ከተሰማው እንግዲህ የአቂዳ ልዩነት አስማው ሲፋት ወይም ደግሞ በአላህ ስሞችና ባህሪያቶች ጉዳይ ነው።
በስቲ በደንብ አብራራለን። ሰው የአቂዳ ልዩነት ኖሮ የአቂዳ ልዩነት ካለ አንድ ሙስሊም ነው የሚባለው? የአቂዳ ልዩነት ይዞ እኛ አንድ ነን ይባላል? በሲፋቱ ከተለያያችሁ በዛት በሲፋት እና አሁን ቅድም በዘረዘርካቸው ነገሮች ልዩነት ካለ፣ በአቂዳችሁ ትልቁ ነገር ልዩነት ከተፈጠረ አንተና ሀባሾች እንዴት ነው አንድ የምትሆኑት? ወይም ዋህብያና ሀባሾች? እኔ የምለው ልንወድቅ ነው እንዴ? ቆይ አንዴ ዩኒዬ ወንድሜ።
ለምን?
ተጠፋ።
አይ አይደለም ያሬዶ፣ እንትኑ ነው፣ ሪፖርቱ ነው። እኔ ካሜራ ሳጠፋ blurred ሆኖ ነው የሚታያችሁ እንጂ ወጥቼ አይደለም አለው።
ነው እንዴ? እሺ please እዚህ ያላችሁ copy link አድርጉለት ሁላችሁም። Blurry የሆነ ነው። በዛ ላይ ደግሞ እንዳንወድቅና I think ለነገሩ እፎይም ከፍቷል መሰለኝ። Maybe እዚህ እንትን ካላለ ወደ እፎይ ጋር መሄድ እንችላለን። እሺ ዩኒ ወንድሜ፣ የአቂዳ ልዩነት ካለ okay፣ ለምሳሌ በአላህ ዙሪያ ያላችሁ አቂዳ ልዩነት ምንድን ነው ሲያስረዳኝ። በአህባሽና በዋህብያ መካከል የአቂዳ በአላህ ዙሪያ ያለው ምንድን ነው?
እሺ መልካም ወንድሜ። አዎ በዚህ መልኩ በግልጽ በአንተ አይነት ንግግር ሲመጣ ደስ ይላል። አይ ጋዲሳም ቢኒም ከቅድም እዚህ ዋቢ ብለው በተቀመጡ ልጆች ጋራ ዘመም ዘም ያለ አስተያየት ሲሰጡ ስለነበረ ሚዛናዊ እውቀቱንና አረዳዱን ለመውሰድ ብዙ አልተመቸም።
ቆይ ችግር የለውም፣ እነሱ እንደሱ አትበል።
እንግዲህ አይ
አሁን ጥያቄው ብቻ ምክንያቱም እነሱም ሲያወሩ ጥያቄን የጠየቁ እኔም ጥያቄ የጠየቁ ምንም ዘመም ዘመም ያለ ነገር የለም።
Okay፣ እሺ። ችግር የለም ችግር የለም። ልውሰድና
መልስልን። እሺ።
ትክክል ነው። ከመጀመሪያው ቅድም እንደነገርኩ በአላህ ስሞችና ባህሪያቶች ላይ የአረዳድ ልዩነት አለ።
ምንድን ናቸው ባህሪያቶቹ?
እሱ ማለት
ልዩነቶቹን ንገረን። እሱን ንገረኝ።
ለምሳሌ አሁን ቅድም እንዳልነህ ኢነላህ ሰሚዑል በሲር፣ አላህ ያያልም ተመልካችም ነው ወይም እጅም አለው እግር አለው የሚለውን ነገር አንቀበልም። ምክንያቱም እነዚህ ጉዳዮች ከሰው ባህሪ ወይም ደግሞ አላህ ከፈጠራቸው ፍጥረቶች ጋራ ባህሪያቶቹን ያጋራሉ የሚል ነገር ነው።
አዎ፣ አምላክ እንደዚህ ከሆነ ጣዖት ነው ይላሉ አይደለ?
ግን ይሄ ነገር አዎ እነሱ ይላሉ።
በጣም ጥሩ ጎበዝ፣ አሁን መጣህልኝ።
ግን እዚህ
አምላክ እንደዚህ ከሆነ ጣዖት ነው ይላሉ። ወይም እንደዚህ ብሎ የሚያምን እንደዚህ የሚል አቂዳ ያለው ሰው ጣዖት ነው የሚያመልከው ይላሉ አይደል? በጣም ጥሩ። እሺ፣ ስለዚህ እነዚህ ጣዖት ነው የሚያመልከው የሚሉ ለምሳሌ አንተ ምንድን ነህ አቂዳ ካልከኝ፣ ይቅርታ።
እስቲ አስጨርሰኝና ከዚያ በኋላ ጠይቀኝ። መጀመሪያ ልጨርስልህ፣ ባጭሩ ባጭሩ ልግለጽልህና ልጨርስ።
እሺ፣ እኔ የፈለግኩት የአላህ አካል ላይ እና ባህሪያት ላይ ያላችሁ ልዩነት ብቻ አስቀምጥልኝ፣ ከዛ ጠይቃለሁ።
ይህን እየነገርኩ ነው። ስለዚህ አንደኛ አሁን ቅድም እንዳልኩህ ኢነላህ ሰሚዑል በሲር ወይም ደግሞ አላህ ሰሚም ተመልካች ነው የሚሉ ነገሮች አላህ ያያል ስለተባለ ወይም ደግሞ አላህ ስላየ ስለሰማ ወይም እጅ ስላለው ጣዖት ነው የሚያስብል ነገር ሰጧል የሚል ግንዛቤ የለኝም። ይሄ ከመጀመሪያው ወደ ጣዖትነት የሚወስድ ባህሪ አይደለም። ይሄ ሲፋት ከመጀመሪያው በመርህ ደረጃ ቅድም ከላይ ያለው ካሊድ ወይም ደግሞ አሚር ሲናገሩ ነበር።
ቆይ ቆይ፣ ካሊድ አይደለም ዩኒ please፣ እኔ ስለ ካሊድ አይደለም የጠየቅኩ በአህባሽና በዋሃቢያ መካከል ያለውን በአላህ አካል አንዴ ቆይ፣ ሰዎች mention አታርግ።
No no። ወይ አዳምጠኝ። ከየነገርኩህ ወይ አዳምጠኝ ወይ አዳምጠኝ።
እየነገርኩህ እኮ ነው ወንድሜ። ካሊድ ብለህ ስም አትጥራ። እዚህ ያሉትን guest ላይ ሳትጠራ ምን ታደርግልኛለህ? በቃ ልዩነቱን የአቂዳውን ልዩነት ብቻ አስቀምጥልኝ። ከዛ አንዳችሁን አንዳችሁን ምን እንደምትሉ አስቀምጥልኝ። ለምሳሌ እጅግ አለው እግር አለው አካል አለው የሚሉ ጣዖት አምላኪ ናቸው። የእኛ አላህ እንደዚህ አይደለም።
ስለዚህ እንደዚህ ብሎ የሚያምኑት ጣዖት አምላኪ ናቸው እንጂ አላህን አይደለም ብለው ያምናሉ አይደለ? ቀላል እኮ ነው ጥያቄው።
ቢያዝ ባትሆንብኝ ጥሩ ነበር። እኔ ሀሳብክን እያስጨረስኩ ነው። ከመጀመሪያው እነዚህ የህዋሳዊ ወይም ሀሳባዊ እነዚህ የሚሰጡት ለፈጣሪ የሚሰጡት ምክንያቶች አይገባውም የሚል ነው። ይህን ደግሞ ያረዳድ ወይም ደግሞ የ understanding ልዩነት ነው ብዬ ነው የምወስደው።
አቂዳ አቂዳ ማለት ቆይ አንዴ ወንድሜ፣ እንዴ አቂዳ መሰረት አይደለም እንዴ አምላክን ለመረዳትና በዛ በአምላክ ባመንከው አምላክ ሻሃዳ ለመያዝ አቂዳ መሰረት ዋና ነገር አይደለም?
ምክንያቱም ቅድም ነው እንጂ።
ታዲያ እንዴት understanding ነው ቀላል ነገር ነው ትለዋለህ? አቂዳ ሳይኖር ሻሃዳ ትይዛለህ እንዴ?
እና ታዲያ መጀመሪያ understand ሳታደርግ ነው እንዴ እንትን የምትወስደው?
እኮ understanding እኮ ከ understanding አልፎ ሻሃዳ ለመያዝ እምነት ነው። ይሄ እማምነው እንዲህ ነው ማለት ነው አይደል?
አቂዳም ሆነ ኢቲቃድ እኮ መጀመሪያ መረዳት መቻል ነው። ሳትረዳ ዝም ብለህ ወደ እንትን ትገባለህ እንዴ?
እሱን አላ እሺ፣ ለማንኛውም እንደዚህ እናደርገው ወንድሜ። አሁን አህባሽና ዋሃቢያዎች የሚያመልኩት አላህ አንድ አይነት ነው ወይም የእነሱን አላህ ሲገልጹ፣ አምላካቸውን ሲገልጹ አህባሾችም ዋሃቢያዎችም አንድ አይነት የአላህ አገላለጽ የአላህ እምነት ነው ያላቸው ወይስ አይደለም?
በአረዳድ በ ideology ደረጃ በጣም ይለያያል።
እኔ ideology አልጠየቅኩም። እምነታቸውን አቂዳቸውን ነው የጠየቅኩ። አቂዳቸውን ሲመሰክሩ
አቂዳ እኮ ማለት እኮ አረዳድ እኮ ነው፣ ideology እኮ ነው።
Ideology ማለት ይኸውልህ መሰለህ፣ ideology ማለት የተለያየ እምነቶች አሉ፣ የተለያየ አመለካከት አለ። እምነት ግን ሁሉም አመለካከት እምነት ነው ማለት አይደለም። ከዛ ውስጥ ደግሞ ከ ideology ውስጥ መርጠህ ደግሞ እምነት የምታደርገው አለ።
No፣ እሱ አይደለም። እሱ አይደለም። No፣ ትክክል አይደለም።
እሺ፣ ያለ አቂዳ ሻሃዳ መያዝ ትችላለህ? እሱ ብቻ ንገረኝ።
አይደለም፣ መጀመሪያ ideological ያለውን difference ላስረዳህ እየሞከርኩኝ ነው።
እኔ እኮ እሱን አሁን የ term definition አይደለም ዩኒ please፣ የ term የቃላት ጨዋታ ሳይሆን የፈለግኩት አቂዳ።
ለምሳሌ ነው እንጂ።